በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን ሁላችሁ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን እስከዚህ ሰዓት ድረስ ቆያችሁ? አሜን። አባቶቻችን አምላክ ስሙ ዛሬም ዘወትርም የተመሰገነ የከበረ ይሁን። ሐምሌ 25 ላይ እንገኛለን። ዛሬ እንደተለመደው በዚህች ዕለት ታስበው የሚውሉ ቅዱሳንን ታሪካቸውን፣ ገድላቸውን የምንነጋገር ነው የሚሆነው። በርካታ ቅዱሳን በዓመታዊ በዓላቸው ታስበው ይውላሉ። በዚህች ዕለት በርካታ ናቸው። በእውነት ሐምሌ 25 የሰማዕታት ቀን ነው ማለት ይቻላል። በእውነት ታላቁ ሰማዕት ቅዱስ መርቆሬዎስ ድንቅ ተአምር ያደረገበት እና ቅዳሴ ቤቱ የከበረበት ዕለት ነው። ልደቱም ደግሞ እንዲሁ በዚሁ ዕለት ነው። እረፍቱ ህዳር 25 ነው። ሐምሌ 25 እንግዲህ በልደቱ ተአምር ባደረገበት እና በቅዳሴ ቤቱ በእነዚህ በሶስት ምክንያቶች በዓመታዊ በዓሉ ታስቦ ይውላል። ሌላኛው ሰማዕት አባታችን አቡነ ሕፃን ሞዓ የተባሉ ታላቅ ጻድቅ አባት የእነ አቡነ ተክለ ሃይማኖት የስጋ ዘመድ የሆኑ እሳቸው እንዲሁ በዓለ እረፍታቸው ነው። ሰማዕትነት የተቀበሉም አባት ናቸው። ታሪካቸውን ወደ በኋላ ላይ በሰፊው የምንነጋገር ነው የሚሆነው። ነቢዩ ሄኖክም እርገቱ በዚህ ዕለት ነው። የቅዱስ ጳውሎስ ረዳት የነበረችው ሰማዕቷ ቅድስት ቴክላም እንዲሁ እረፍቷ በዚህ ዕለት ነው። ሰማዕቱ ቅዱስ ዱማዲዮስ እረፍቱና ፍልሰተ ስጋው የተፈጸመው በዚህ ዕለት በሐምሌ 25 ቀን ነው። ሌላኛው ሰማዕቱ ቅዱስ አበኮረዙን የሚባለው ሰማዕት እረፍቱ ነው። ቅድስት ኢላሪያ የተባለች ሰማዕትም እረፍቷ ዛሬ ነው። ሰማዕታቱ ቅድስት ቴክላ የተባለች ቅድም ሌላ የቅዱስ ጳውሎስ ረዳት የነበረች ቅድስት ቴክላ የምትባል እረፍቷ መሆኗን ነግሬያቸዋለሁ። እንዲሁም ደግሞ ቅድስት ሙጊ የተባለችም ሰማዕት እንዲሁ ሁለታቸው ቅድስት ቴክላና ቅድስት ሙጊ በሰማዕትነት ያረፉበት ዕለት ነው። ሰማዕቱ ቅዱስ እንድኒና የተባለ ሰማዕትም እንዲሁ እረፍቱ በዚህ ዕለት ነው። ሌላኛው ሰማዕት ቅዱስ እንግዲህ ቀደም ብዬ እንዳልኳችሁ ዛሬ የሰማዕታት ዕለት ነው እና ሌላኛው ሰማዕት ቅዱስ ይስሐቅ የተባለ ሰማዕትም እንዲሁ በሰማዕትነት ያረፈበት ዕለት ዛሬ ነው። በተጨማሪም የ600 ሰማዕታት መታሰቢያ በዓላቸው መሆኑን ስንክሳሩ በስም ይዘክረዋል። ሌላው እንግዲህ የምናየው ከሰማዕታት ጋር በተገናኘ ዛሬ እረፍታቸው የሆኑት በዚህ ዕለት የ25,000 የአትሪብ ሰማዕታት መታሰቢያቸው ነው። በእውነት ዛሬ ሰማዕታት በሙሉ በርካታ ናቸው በዚህ ዕለት የምናስባቸው ሰማዕታት እና በቀጥታ ወደ ገጸ ንባባቱ ልግባና ከእመቤታችን ተአምር ጀምረን ተአምረ ኢየሱስን አስከትለን ወደ ሰማዕታቱ ታሪክ ሄደን ስንክሳሩ የሚጠቅሳቸውን ከስንክሳሩ ላይ አይተን ስንክሳሩ ላይ የሌሉትን ደግሞ ወደ ገድላቸው ተመልሰን ገድላቸው ላይ ምን የተወሰነ ጊዜ ወስደን የምንነጋገር ነው የሚሆነው። በድጋሚ ረድኤተ እግዚአብሔር ከሁላችን ጋር ይሁን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። ይህ ሕፃን በበርቴጌላ ማርያም ባደገ ጊዜ በመስፍን በአባቱ በር ዘወትር ያገለግል ነበረ። ሰይጣን እንደ ነጋሪትና እንደ በገና ያደረጋቸው ከዳተኞችና ቀናተኞች ሰዎች በዚህ በሕፃን በርቴጌላ ማርያም ላይ በጠላትነት ተነስተው ብዙዎችን የመስፍን ልጆች አጣሏቸው። የተረገመ ሰይጣን ከመስፍን ጋር በማጣላት ብዙ ሰዎች አለቁ። በመገረፍ በመታሰርም ያለቁ አሉ። ብዙዎች የሰይጣን አገልጋዮች ይህንን ሕፃን ከነሳቸው ጋር አንድ ነው፣ ከነሱ የተለየ አይደለም ብለው ከመስፍኑ ጋር አጣሏቸው። መስፍኑም ከብዙዎች ከዳተኞች ሰዎች ይህንን ነገር በሰማ ጊዜ ሕፃኑን አሰረው። ያም ልጅ ከታሰሩ ከሁለት ወንድሞቹ ጋር ተቀመጠ። በዚያም ወራት ለመናገር እስቲሳን ድረስ በሰው ላይ የቸነፈር ሞት ታዘዘ። ከዕለታትም በአንደኛው ቀን ያ ሕፃን ልጅ ተኝቶ ሳለ በፊቱ ከልጇ ከወዳጇ ጋር የእመቤታችንን ስዕል የልጇንም የስቅለቱን ስዕል አየ። ያ ሕፃን ሰው ጌታችን በከበረ በእንጨት መስቀል ላይ የተሰቀለ ሆኖ መጥቶ ነበር አለ። አፉንም የተጫረ ፍህም ይመስላል። በሚያድን ቃሉም ሶስት ጊዜ በርቴጌላ ማርያም ብሎ ጠራኝ። ይህም ዝም ባለ ጊዜ እኔ ደስ ብሎኝ ተነስቼ እግዚአብሔርን እያመሰገንኩ የተጫረ ፍህምን የተሸከመች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንንም እያመሰገንኳት ተናገርኩ አለ። ይህንንም ራእይ ካየ በኋላ አምላክን ወደ ወለደች በድንጋሌ ሥጋ በድንጋሌ ነፍስ ወደ ጸናች ክብርት እመቤታችን ፈጽሞ እያለቀሰ ኖረ። ዘወትር በፍጹም ትጋት ወደ እርሷ ይለምን ነበር። የተጎዱትን የምትረዳቸው በድንጋሌ ሥጋ በድንጋሌ ነፍስ የጸናሽ ክብርት እመቤቴ ሆይ እናትና አባቴ ለአንቺ ሰጥተውኛል አልነበረምን? እያለ ተማጸናት። ይህንንም ተናግሮ በድንጋሌ ሥጋ በድንጋሌ ነፍስ ለጸናች ለክብርት እመቤታችን ራሱን በምላጭ ከተበ። ከዚህ በኋላ መስፍን ሰይጣን ያደረበት ያንን ሰው ወደ አጣላው አንዲት ቀን ጠራው። ሹሙንም ያጣሉትን ቤርቴጌላ ማርያምን ይጠራው ዘንድ ያንን የጠራውን ላከውና ያ ከዳተኛም እንደ ደግ ሰው ደስ እያለው ቤርቴጌላ ማርያምን ጠራው። ይህ ግን ከብርሃን አብ የተገኘ ብርሃን ጌታችን የነቢያትን ትንቢት ወዶ ይፈጽም ዘንድ ጌታችን ኢየሱስ ክርስቶስን ለአይሁድ ለ30 ወቄት ብር የሸጠው ከንጹሐን ሐዋርያት አንድነት የተለየ የሰይጣን መልእክተኛ ይሁዳን መሰለው። ቤርቴጌላ ማርያምንም ሹሙ ይጠራሃልና ፈጥነህ ና ብሎ ጠራው። ያም ልጅ ፈጥኖ በችኮላ ተነስቶ ተከተለው። ከዚያም ያ ሰው ሳያውቅ የቸነፈር በሽታ ወደ ነበረበት ወደ ፈረስ ቦታ መርቶ በፈረስ ላይ አሳፈረው። ይህ ደገኛ ሹም አደረሰውና በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን የሹሙን ልቦና አራራችለት። ሹሙም ልጁን በአማረ ደስታ ቃል ተናገረውና ስለ በሽታው መድኃኒት ሰጥቶ ወደ ቤት ግባ አለው። ያ የጥፋት ሰው ግን ያን የሹሙን ልጅ በዚያ የቸነፈር በሽታ ባለበት በፈረሰው መንገድ መልሶ ወደ እርሱ ቤት አደረሰውና ተመልሶ ሄደ። በርቴጌላ ማርያም የሚባል ይህም ሰው ከቸነፈር ሞት ትዕቢትን ከተመሉ ከአመፀኞች ሰዎች ነገርም ዳነ። ሹም ያስጠራው አስቀድሞ አንዱ ወንድሙ ሞተ። ከሹሙም ዘንድ ከተመለሰ በኋላ በቸነፈር በሽታ ሁለተኛው ወንድሙ ሞተ። በርቴጌላ ማርያም ግን በድንጋሌ ሥጋ በድንጋሌ ነፍስ በጸናች በክብርት እመቤታችን አማላጅነት ዳነ። ልመናዋ ክብሯ በሁላችን በሕዝበ ክርስቲያኑ ላይ ለዘላለሙ ጸንቶ ይኑር፣ አሜን። ተአምረ ኢየሱስ። ተአምር ዘገብረ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሀሉ ምስሌነ ለዓለመ ዓለም አሜን። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። ጌታ ኢየሱስ ክርስቶስ ወደ ኢያሪኮ ከተማ ገብቶ በዚያ በሚያልፍበት ጊዜ እርሱ የቀራጮች አለቃና ባለጸጋ የሆነ ዘኬዎስ የሚባል ሰው በዚያ አገኘ። ይህም ዘኬዎስ ጌታ ኢየሱስን ለማየትና እርሱ የቱ እንደሆነ ለማወቅ ይፈልግ ነበረ። ነገር ግን ቁመቱ አጭር በመሆኑና ከሕዝቡ ብዛት የተነሳ ሊያየው አልቻለም። ጌታ ኢየሱስም በዚያ በኩል ያልፍ ስለነበር ዘኬዎስ ጌታ ኢየሱስን ለማየት ብሎ ከሕዝቡ ፊት ቀድሞ ሄደና ከአንድ ሾላ ዛፍ ላይ ወጣ። ጌታ ኢየሱስም ወደዚያ ስፍራ በደረሰ ጊዜ ቀና ብሎ ተመለከተና ዘኬዎስ ሆይ፣ ዛሬ በአንተ ቤት መዋል እፈልጋለሁና ፈጥነህ ውረድ አለው። ዘኬዎስም ፈጥኖ ወረደና በደስታ ኢየሱስን ወደ ቤቱ አስገባው። ይህንንም የተመለከቱ ሰዎች ሁሉ ይህ ሰው ወደ ኃጢአተኛ ሰው ቤት ገባ በማለት በጌታ ኢየሱስ ክርስቶስ ላይ አንጎራጎሩ። ዘኬዎስም ይህንን ሰምቶ ቆመና ጌታ ኢየሱስ ክርስቶስን ጌታዬ ሆይ፣ እኔ ካለኝ ሀብት ሁሉ እኩሌታውን ለድሆች መጸውታለሁ፣ በማታለልም የወሰድኩትን ገንዘብ ቢኖር አራት እጥፍ አድርጌ መልሳለሁ አለው። ጌታ ኢየሱስ ክርስቶስም ይህ ሰው ደግሞ የአብርሃም ዘር ነውና ዛሬ ለዚህ ቤት ድህነት ተደረገ፣ ምክንያቱም የሰው ልጅ የጠፋውን ፈልጎ ሊያድን መጥቷልና ብሎ ተናገረ። ለእኛም በቸርነቱ ብዛት የዘላለም ሕይወትን ይስጠን። በየጊዜውና በየሰዓቱ ሁሉ ለሰይጣን ከመገዛት እና ከመሸነፍ፣ ከመዋረድ፣ ከመውደቅ ያድነን። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልን፣ አሚን።
አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም መጽሐፈ ስንክሳር ሐምሌ 25 ቀን በዚህች ዕለት ቁጥር የሌላቸው ተአምራትና ድንቆችን ባሳየባት በምስር ሀገር የቅዱስ መርቆሪዎስ ቤተ ክርስቲያኑ ሆነ። በረከቱ ከእኛ ጋር ትኑር ለዘላለሙ አሚን። በዚህችም ዕለት የደብረ ሊባኖሱ አባ ሕፃን ሞዓ አረፈ። በረከቱም ከእኛ ጋር ትኑር ለዘላለሙ አሚን። በዚህችም ቀን ከኒቆምዲያ ሀገር ሐዋርያዊት ቅድስት ቴክላ አረፈች። ይህችም ቅድስት በቅዱስ ሐዋርያ በጳውሎስ ዘመን ሐዋርያዊት ሆነች። ቅዱስ ጳውሎስም ከአንጾኪያ ከተማ በወጣ ጊዜ ወደ ኒቆምዲያ ከተማ ሄደ። በዚያም ስሙ ስፋሮስ የሚባል ምእመን ሰው ነበረ። ቅዱስ ጳውሎስን ወደ ቤቱ ወስዶ በቤቱ አኖረው። ብዙ አሕዛብም የሐዋርያው የቅዱስ ጳውሎስን ትምህርት ይሰሙ ዘንድ በእርሱ ዘንድ ይሰበሰቡ ነበረ። ይህችም ቅድስት ቴክላም በቤቷ መስኮት ተመለከተች፣ የሐዋርያውንም ትምህርት ሰማች። እንዲህም ትምህርቱን እያዳመጠች ሳትበላና ሳትጠጣ 3 ቀኖች ቆየች። ትምህርቱን በልቧ አደረ። አባቷና እናቷ ቤተሰቦቿም ሁሉ አዘኑ። ከምክሯም እንድትመለስ ሐዋርያው ጳውሎስንም እንዳትከተል ለመኗት። ነገር ግን አልተቻላቸውም። አባቷም ዲማኖስና ርምጋኖስ ወደሚባሉ ዳኞች ሄዶ ከሰሳት። ከልጁም ጋር የሆነውን ሁሉ ለእነርሱ አስረዳቸው። እነርሱም አስገደዷት፣ እሷም አልሰማችም። ሁለተኛም አባቷ ወደ ንጉሱ ዘንድ ሄዶ ሐዋርያው ጳውሎስን ከሰሰው። ንጉሱም ወደ እርሱ አስቀርቦ ስለ ስራው ጠየቀው። ነገር ግን የሚጣላበትን ምክንያት በላዩ አላገኘም ነበረ። ሐዋርያው ጳውሎስንም እንዲያስሩ ታዘዘ። ይህችም ቅድስት ቴክላም ልብሶቿንና ጌጦቿን ከላይዋ አስወገደች። ወደ ቅዱስ ጳውሎስም ሄዳ ከእግሩ በታች ሰገደች። በእርሱ ዘንድም እየተማረች ተቀመጠች። ወላጆቿም በፈለጓት ጊዜ አላገኟትም። በሐዋርያው በቅዱስ ጳውሎስ ዘንድ እርሷ እንዳለች ሰዎች ነገሯቸው። በመኮንኑም ዘንድ ሄደው ከሰሷት። እርሱም በእሳት ውስጥ እንዲያቃጥሏት አዘዘ። እናቷም ስለ እርሷ ሴቶች ሁሉ እንዲገሰጹና እንዲፈሩ አቃጥሏት እያለች ጮኸች። ጭካኔ። ብዙዎችም የከበሩ ሴቶች በሐዋርያው በጳውሎስ ትምህርት አምነው ነበረና እርሷ ግን በሚያቃጥሏት ጊዜ ልቧን አጽንታ ቅዱስ ጳውሎስን ተመለከተችው። ዳግመኛም ሲጸልይ ቅዱስ ጳውሎስን አወጡት። በላይዋም በመስቀል ምልክት አማተበ። ራሷንም ወደ እሳቱ ምድጃ ወረወረች። ሴቶችም ያለቅሱላት ነበረ። ያን ጊዜም እግዚአብሔር ብዙ ዝናምን፣ በረድን፣ መብረቅን ላከ። የእሳቱ ምድጃ እንደ ቀዝቃዛ ጠል ሆነ። ቴክላም ሩጣ ወደ ቅዱስ ጳውሎስ ተሰውሮ ወዳለበት ቦታ ደረሰች። ራሱንም ላጭቶ ትከተለው ዘንድ ለመነችው። እንዲሁም አደረገላት። ወደ አንጾኪያ ከተማም በሄደች ጊዜ ከመኳንንቶች አንዱ ሊያገባት ፈለገ። መልኳ እጅግ ውብ ነበረና እርሷም ዘለፈችው፣ ረገመችውም። እርሱም በዚያች ሀገር ገዢ በሆነ በሌላ መኮንን ዘንድ ከሰሳት። እርሱም ለአንበሶች እንዲጥሏት አዘዘ። በአንበሶችም መካከል 2 መዓልት 2 ሌሊት ኖረች። እነዚያም አንበሶች እግሯን ይልሱ ነበረ እንጂ ምንም አልከፉባትም ነበር። ከዚህም በኋላ በሁለት በሬዎች መካከል አስረው በከተማው ውስጥ ሁሉ አስጎተቷት። ነገር ግን ምንም ምን ክፉ ነገር በላይዋ አልደረሰም። ከዚያም በኋላ ለቀቋት። ወደ ቅዱስ ጳውሎስም ሄደች። እርሱም አረጋጋት፣ አጽናናትም። ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም እንድትሰብክም አዘዛት። ከዚህም በኋላ ቆሎንያ ወደሚባል ሀገር ሄዳ ሰበከች። ከዚያም ወደ ሀገሯ ሄዳ ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም አስተማረች። አባትና እናቷንም ክብር ይግባውና ጌታችን ኢየሱስ ክርስቶስን ወደ ማመን መለሰቻቸው። ተጋድሏንም ፈጽማ በሰላም አረፈች። የሐዋርያነት አክሊልንም ተቀበለች። ስጋዋም በግብጽ ደቡብ ሰንጋር በሚባል ሀገር እስከ ዛሬ ድረስ አለ። ከስጋዋም ብዙ ድንቅ ተአምር ተገለጠ። ለእግዚአብሔር ምስጋና ይሁን። እኛንም በቅድስት ቴክላ ጸሎት ይማረን፣ በረከቷም ከእኛ ጋር ትኑር ለዘላለሙ አሚን። በዚህችም ዕለት ባና ከሚባል ሀገር ቅዱስ እንድኒና በሰማዕትነት አረፈ። ይህም ቅዱስ ጎልማሳ ነበር። ወላጆቹም ከሀገር ሽማግሌዎች የሆኑ ምእመናን ነበሩ። ለድሆችም የሚመጸውቱ ነበሩ። ከዚህም በኋላ ይህ ቅዱስ ወደ እንዴና ከተማ ሄደ። በመኮንኑም ፊት በመቆም ክብር ይግባውና በጌታ በኢየሱስ ክርስቶስ ታመነ። መኮንኑም በፍላጻ ይነድፉት ዘንድ አዘዘ። እንደዚሁም አደረጉበትና በፍላጻዎች ነደፉት። ነገር ግን ከፍላጻዎች ምንም ምን ጉዳት አልደረሰበትም። ከዚህም በኋላ አስሮ ወደ እስክንድሪያ ከተማ ላከው። ከእርሱም ጋር ቅዱስ ቢማኮስና ሌሎች ሁለት ሰማዕታት ነበሩ። የእስክንድሪያውም ገዢ አሰሯቸው። ቅዱስ እንድኒናንን ግን በአፍንጫው ብዙ ደም እስኪፈስ ድረስ ዘቅዝቆ ሰቀለው። በየአይነቱ በሆነ ስቃይም ብዙ አሰቃየው። ከማሰቃየትም በሰለቸው ጊዜ ፈርማ ወደሚባል ሀገር ላከው። በዚያም በወህኒ ቤት ውስጥ ቅዱስ ሚናስን አገኘውና ደስ አለው። እርስ በርሳቸውም ተጽናኑ። ከዚህም በኋላ መኮንኑ በየአይነቱ በሆነ ስቃይ አሰቃየው። በእሳት ባጋሉት መጋዝ ስጋውን ሰነጠቀው። በብረት ምጣድ ውስጥም አበሰሉት። ጌታችንም ያለ ጉዳት በጤና አስነሳው። መኮንኑም ማሰቃየት በሰለቸው ጊዜ ራሱን በሰይፍ ይቆርጡ ዘንድ አዘዘ። የሰማዕትነት አክሊልንም በዚሁ በመንግስተ ሰማያት ተቀበለ። ከስጋውም ታላላቅ ተአምራት ተደረጉ። ለሕመምተኞችም ፈውስ ተደረገ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሚን። በዚህችም ዕለት ደግሞ አባ ይስሐቅ በሰማዕትነት አረፈ። ይህም ቅዱስ ሳምሳ ከሚባል ሀገር ነበረ። እርሱም የአትክልት ቦታዎች ጠባቂ ነበረ። ደግ፣ የዋህ፣ ጽሙድ አገልጋይ ነበረ። ስጋ አይበላም ነበር ወይንም አይጠጣም ነበር። በየሁለት ቀንም ይጾም ነበረ። ቅጠልም ይበላ ነበረ እንጂ የጣፈጡ ምግቦችን አይበላም ነበር። ድሆችንና ችግረኞችንም ሁልጊዜ ይጎበኛቸው ነበረ። ከደሞዙም የሚተርፈውን ይሰጣቸዋል። ክብር ይግባውና ጌታችንም በራእይ ተገለጠለትና ወደ መኮንኑ ሄዶ በቅዱስ ስሙ እንዲታመን አዘዘው። ከዚህም በኋላ ብዙ ቃል ኪዳን ሰጠው። ያዘጋጀለትንም የደስታ አክሊሎችን ተስፋ አስደረገው። በነቃም ጊዜ እጅግ ደስ አለው። ተነስቶም ከእርሱ ያለውን ገንዘብ ለድሆች ሰጠ። ከዚህም በኋላ ይረዳው ዘንድ ወደ እግዚአብሔር ጸለየ። ወደ መኮንኑም ደርሶ ክብር ይግባውና በጌታችን በኢየሱስ ክርስቶስ ታመነ። መኮንኑም ጽኑ ስቃይን አሰቃየው፣ በእሳትም አቃጠለው። ሕዋሳቱንም ቆራርጦ ሰቀለው፣ በመንኮራኩርም አበራየው። ጌታችንም ያጸናውና ይፈውሰው ነበር፣ ያለ ጉዳትም በጤና ያስነሳው ነበረ። ከማሰቃየቱም የተነሳ በሰለቸ ጊዜ ራሱን በሰይፍ ይቆርጡ ዘንድ አዘዘ። የሰማዕትነት አክሊልንም በመንግስተ ሰማያት ተቀበለ። ከዚህም በኋላ ምእመናን ሰዎች ከሀገሩ ሳምሳ መጥተው ስጋውን ወሰዱ። ባማሩ ልብሶችም ገንዘው የመከራው ዘመን እስኪፈጸም ድረስ በመልካም ቦታ አኖሩት። ከዚያም በኋላ ውብ የሆነች ቤተ ክርስቲያን ሰሩለት። ስጋውንም በውስጡ አኖሩ። ከእርሱም ድንቆችና ተአምራቶች ተገለጡ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ቅዱስ ይስሐቅ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሚን። ዳግመኛም በዚህች ዕለት በሜድራ አቅራቢያ ድምድል ከሚባል ሀገር ቅድስት ኢላሪያ በሰማዕትነት አረፈች። የዚህችም ቅድስት ወላጆቿ ደጋጎች ምእመናን ነበሩ። እርሷም በስጋዋና በነፍሷ የነጻች ነበረች። ሁልጊዜም ትጾም ትጸልይ ነበረች። 11 ዓመትም በሆናት ጊዜ እርሷ ቆማ ስትጸልይ ጌታችን ታላቅ ብርሃንን ገለጠላት። የመላእክት አለቃ ቅዱስ ሩፋኤልም ተገልጦ እንዲህ አላት። ተጋድሎ ተዘርግቶ ሳለ ክብር ይግባውና በክርስቶስ ስም ለሚጋደሉትም አክሊሎች ተዘጋጅተው ሳሉ አንቺ ለምን ከዚህ ተቀምጠሻል? አላት። ይህንንም በሰማች ጊዜ ደስ አላት። ገንዘቧንም ሁሉ ለድሆች ለችግረኞች ሰጥታው ጣው ወደሚባል ሀገር ሄደች። ከዚያም ሰርስና ወደሚባል ሀገር ሄዳ በመኮንኑ ፊት ክብር ይግባውና በጌታ በኢየሱስ ክርስቶስ ስም ታመነች። ጌታችንም ሳኑሲ ለሚባል ሰው ስለዚህች ቅድስት ከእርሷ የሚሆነውን ነገረው። ባያትም ጊዜ በእርሷ ደስ አለው፣ አረጋጋት፣ ልቧንም አጽናናት። መኮንኑም ታላቅ ስቃይን አሰቃያት፣ ስጋዋን ሁሉ ሰነጣጠቀ። በእሳት ያጋሏቸውንም የብረት ችንካሮች በስጋዋ ውስጥ ቸነከሩ። ከዚህም በኋላ ከ500 ባልንጀራሞች ሰማዕታት ጋር አሰራት። በመርከቦችም ከእርሱ ጋር አንድ ላይ ወሰዳቸው። እነርሱም በመርከብ ሲጓዙ አንበሪ መጥቶ ከእናቱ እቅፍ አንዱን ሕፃን ልጅ ነጥቆ ወሰደ። እናቱም ከእርሱ በቀር ሌላ ልጅ ስለሌላት እጅግ አዝና አለቀሰች። ይህችም ቅድስት ኢላሪያ አይታ ራራችላት። ስለ እርሷም ጌታችንን ለመነችው። ጌታችንም አንበሪውን አዘዘውና ሕፃኑን ደህና እንዲሆነ ወደ እናቱ መለሰው። ምንም ጥፋት አላገኘውም። ከዚህም በኋላ ሕዋሳቷን ቆራረጡ፣ የእጆቿንና የእግሮቿን ጥፍሮችም ነቀሉ፣ ምላሷንም ቆረጡ። እግሮቿንም በብረት ችንካሮች ቸነከሩ። በብረት አልጋ ላይም አስተኝተው ከበታቿ እሳትን አነደዱ። ነገር ግን በዚህ ሁሉ መከራ ምንም ምን ጥፋት አልደረሰባትም። ክብር ይግባውና ጌታችን ጠብቋታል አድኗታልና። መኮንኑም እርሷን ከማሰቃየት የተነሳ በሰለቸ ጊዜ ራሷን በሰይፍ እንዲቆርጡ አዘዘ። የሰማዕትነት አክሊልንም በመንግስተ ሰማያት ተቀበለች። ለእግዚአብሔር ምስጋና ይሁን። እኛንም በቅድስት በዚህች ሰማዕት በኢላሪያ በጸሎቷ ይማረን፣ በረከቷም ከእኛ ጋር ይኑር ለዘላለሙ አሚን። በዚህችም ዕለት ከእስክንድሪያና ከባህር አውራጃ ቁራቁስ ከሚባል መንደር የከበሩ ቴክላና ሙጊ በሰማዕትነት አረፉ። እኒህም ቅዱሳት ቁራቁስ በሚባል መንደር በአንዲት እግዚአብሔርን በምትፈራ አማኒት ሴት ዘንድ አደጉ። ወደ ባህር ዳርቻ ባለፉ ጊዜም የክርስቲያን ወገኖችን ሲያሰቃያቸው መኮንኑን አዩት። እነዚያም ደናግል ስለ ልቡ ደንዳናነት አደነቁ። ያን ጊዜም የእግዚአብሔር መልአክ ተገለጠላቸውና ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም መከራ ለሚታገሱ ለቅዱሳን ሰማዕታት የተዘጋጀላቸውን ክብር አሳያቸውና አጽናናቸው። ከዚህም በኋላ እነርሱም በመርከብ ተጭነው ወደ እስክንድሪያ ተጓዙ። እመቤታችን ቅድስት ድንግል ማርያምም አልቃሾች በሆኑ በሁለት ሴቶች አምሳል ከኤልሳቤጥ ጋር ተገለጸችላቸው። ከእርሳቸውም ጋር ወደ ከተማው በደረሱ ጊዜ ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም በመኮንኑ ፊት ታመኑ። መኮንኑም ጽኑ ስቃይን አሰቃያቸው። ከዚህም በኋላ የቅድስት ሙጊን ራስ በሰይፍ ቆረጠ። ተጋድሏንም ፈጸመች። ቅድስት ቴክላ ግን ድሙጢ ወደሚባል ሀገር ላካት። በዚያም ሰማዕት ሆነች። ለእግዚአብሔር ምስጋና ይሁን። እኛንም በቅድስት ቴክላና በቅድስት ሙጊ በጸሎታቸው ኃይል ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሚን። በዚህችም ዕለት ዳግመኛ ባልዋን ከሚባል ሀገር ቅዱስ አበከረዙን ሰማዕት ሆነ። ይህም ቅዱስ አበከረዙን አስቀድሞ ወንበዴ ነበረ። ሌሎችም ሁለት ወንበዴዎች ነበሩ። ገንዘብን ሊሰርቁ ወደ አስቄጥስ ገዳም ወደ አንድ መነኮስ በአንድነት ሄዱ። በጸሎትም እየተጋ እርሱን አገኙት። ጸሎቱን ጨርሶ እስኪተኛ ድረስ ጠበቁት። እርሱ ግን ከቶ አልተኛም። በልቦናቸውም ፍርሃት አደረባቸውና ደነገጡ። በነጋም ጊዜ ያ ሽማግሌ መነኮስ ወደ ሽፍቶቹ መጣ። ባዩትም ጊዜ ከእግሩ በታች ሰገዱ። ሰይፎቻቸውንም በፊቱ ጥለው ደቀ መዝሙሮቹ ያደርጋቸው ዘንድ ለመኑት። በእርሱም ዘንድ መነኮሱ። ይህ ቅዱስ አባ በከረዙንም በስጋውም በመንፈሱም ታላቅ ተጋድሎን ተጋደለ። አንድ አረጋዊም ክብር ይግባውና ስለ ጌታችን ኢየሱስ ክርስቶስ ስም ሰማዕት ይሆን ዘንድ እንዳለው ትንቢት ነገረው። ከ7 ዓመትም በኋላ ሰይጣን በክርስቲያኖች ወገን ላይ መከራ አመጣ። አባ በከረዙንም ተነስቶ በመንፈሳዊ አባቱን እጅ ነስቶ ከእርሱም ቡራኬ ተቀብሎ ኒቄዎስ ወደሚባል ሀገር ሄደ። ንጉሥ መክስሚያኖስንም አገኘው። ክብር ይግባውና በጌታችን በኢየሱስ ክርስቶስ በስሙ በፊቱ ታመነ። መኮንኑም በጽኑ ስቃይ አሰቃየው። በብረት መጋዝም ስጋውን መገዘው፣ ቁስሉንም በመጣጣና በጨው አሸው። ከዚህም በኋላ ወደ እስክንድሪያ ከተማ ሲወስዱት አምስት ጊዜ በመርከብ ምሰሶ ላይ ሰቀሉት። ገመዶችም ተበጠሱ። ከማስ በተሰራ ጋን ውስጥም አድርገው ከባህር ጣሉት። ከእግዚአብሔር ዘንድ የተላከ መልአክም መጥቶ ከባህር አውጥቶ ወደ ገምኑዲ ከተማ እንዲሄድ አዘዘው። ሄዶም ብንዋም ወደሚባል ሀገር ደረሰ። ስለ አባ በከረዙንም ጠየቀ። እነርሱም አላወቁትም ነበረና ከብዙ ጊዜያት ጀምሮ ከዚህ ሄዷል፣ ወዴት እንዳለም አናውቅም፣ ወሬውንም አልሰማንም አሉት። አንዲት ብላቴና ግን አስተውላ አወቀችው፣ ፈራችም። ከፍርሃቷም ብዛት የተነሳ ወደቀችና እንስራዋ ተሰበረ። እርሷንም ለሰዎች ይህ አባ ከረዙን ነው አለቻቸው። የአገሩ ሰዎችም ሁሉም ፈጥነው መጥተው ከእርሱ ተባረኩ። ደዌ ያለባቸውንም ወደ እርሱ ይመጡ ነበረ። እርሱም በዘይት ላይ ጸልዮ ሲቀባቸው ወዲያው ይድኑ ነበር። ከዚህም በኋላ ወደ ገምኑዲ ከተማ ሄዶ ከወታደሮቹም አንዱን እኔ ክርስቲያን ነኝና በዚህች ከተማ አስረህ ጎትተኝ አለው። እርሱም ወደ መኮንኑ እስከሚያደርሰው ድረስ እንዳዘዘው አደረገ። መኮንኑም በእንጨት ላይ ዘቅዝቆ ሰቀለው። በአፍንጫውና በአፉም ብዙ ደም ፈሰሰ። ብዙ ደምም እየፈሰሰ 10 ቀኖችን ያህል ኖረ። አባ በከረዙንም የጭፍራ አለቃውን ልጅ ረገማትና ወዲያውኑ ሞተች። በመቃብርም 12 ቀኖች ኖረች። ስለ እርሷም አባ በከረዙንን ለመኑት። ክብር ይግባውና ወደ ጌታችን ኢየሱስ ክርስቶስም ጸለየ። ያን ጊዜም ከሙታን ተለይታ ተነስታ በሲኦል ያየችውን ሁሉ ነገረቻቸው። የጭፍሮች አለቆች ዮስጦስና ከሚስቱ ከጭፍሮቹ ጋር ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም አምነው በሰማዕትነት አረፉ። ቁጥራቸውም 945 ነፍስ ነበር። ከዚህም በኋላ አባ በከረዙንን ወደ እስክንድሪያ ሰደደው። በዚያም ጽኑ ስቃይን አሰቃዩት። ዳግመኛም ወደ ገምኑዲ ላኩት። በዚያም በብረት በትሮች ደብድበው የጀርባውን አጥንት ሰበሩት። እርሱ ግን በፈጣሪው ኃይል ዳነ። መኮንኑም ማሰቃየቱን በደከመ ጊዜ ዳግመኛ ወደ እስክንድሪያ ከተማ ላከው። ወደ እስክንድሪያም በሚያዝያ ወር በደረሰ ጊዜ ክብር ይግባውና ጌታችን ኢየሱስ ክርስቶስ ተገለጠለትና አጽናናው። ገድሉንም በዚያ እንደሚፈጽም ነገረው። ስሙን ለሚጠራ መታሰቢያውንም ለሚያደርግ ኃጢአቱን እንደሚያስተሰርይለት ቃል ኪዳን ሰጠው። ከዚህም በኋላ ራሱን ቆረጡት። ተጋድሎውንም ፈጽሞ የሰማዕትነትን አክሊል ተቀበለ። የእግዚአብሔር መልአክም መኑፍ ከሚባል ሀገር ለአንድ ቄስ ተገልጾ የቅዱስ አበከረዙንን ስጋ ያለበትን ቦታ ነገረውና እንዲወስደው አዘዘው። እርሱም ወስዶ በአማሩ ልብሶች ገነዘው። የመከራውም ወራት እስኪፈጸም ድረስ በመልካም ቦታ አኖረው። ከዚያም በኋላ ቤተ ክርስቲያን ሰርተውለት ስጋውን በውስጧ አኖሩ። ከእርሱም ድንቆችና ተአምራቶች ተገለጡ። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱስ አበከረዙን ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሚን። ዳግመኛም በዚህች ዕለት የ600 ሰማዕታት መታሰቢያቸው ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሚን። ዳግመኛም በዚህች ዕለት የሶርያው ሰው ቅዱስ ሰማዕት ዱማዲዮስ አረፈ። ይህም ቅዱስ ዱማዲዮስ በፋርስ ሀገር አደገ። የከዋክብትም ምግብና ጥበብ ተማረ። ከዚያም በኋላ ክርስቲያን ሊሆን ወደደ። ከፋርስ ሰዎች ስሙ አጋሊዮስ የሚባል ቄስ በገበያ ውስጥ አገኘ። እርሱም ወደ እግዚአብሔር የሚያደርስ ሃይማኖትን አስተማረው። እጅግም ደስ ብሎት ቤተሰቦቹን ወደ እግዚአብሔር ይመለሱ ዘንድ ያስተምራቸው ጀመረ፣ አሳመናቸውም። ከዚህ በኋላ በሶሪያና በሮም መካከል ወዳለች ሀገር ሄደ። በዚያም የክርስትና ጥምቀትን ተጠምቆ መነኮሰ። ታላቅ ተጋድሎንም መጋደል ጀመረ። መነኮሳቱም ታላቅ የሆነ ተጋድሎውን ባዩ ጊዜ በእርሱ ላይ ቀንተው ከገዳም ሊያሳድዱት ወደዱ። ባወቀም ጊዜ ወጥቶ ወደ ቅዱስ ሰርጊስ ገዳም ሄደ። በዚያም አንድ ባህታዊ ቄስ ዘንድ ተቀመጠ። ከዚህም በኋላ ድቁና እንዲሾመውና ከእርሱ ጋር በቤተ መቅደስ እንዲያገለግል ቅዱስ ዱማዲዮስን አስገደደው። ትእዛዙንም መተላለፍ ባልተቻለው ጊዜ ድቁና ተሾመ። አረጋዊው ቄስም በመሰዊያው ላይ በሚሰየም ጊዜ በቅዳሴው እኩሌታ በመስዋዕቱ ላይ ርግብ ስትወርድ ቅዱስ ዱማዲዮስ ያያት ነበር። እርሱም ስጋዊት ርግብ እንደሆነች ያስብ ነበረ። ጽዋውንም እንዳትደፋው ያባረራት ዘንድ በእጁ ያመለክት ነበር። ሽማግሌው ግን አያያትም ነበር። የቅዳሴውም ስርዓት ከተፈጸመ በኋላ ባህታዊው ቄስ እንዲህ ብሎ ጠየቀው። በቅዳሴ ጊዜ የምትደነግጥ እጅህንም ወደ መስዋዕቱ የምትዘረጋ ምን ሆነህ ነው? አለው። እርሱም ርግቧን እንዳያት ነገረው። አረጋዊውም ከእንግዲህ ወዲህ ስታያት ንገረኝ አለው። ከዚህም በኋላ አበከረዙን ዳግመኛ ያችን ርግብ ባያት ጊዜ አባቴ ሆይ ያቺ ርግብ መጣች ብሎ ነገረው። ሽማግሌው ግን አላያትም ነበር። እጅግም አዝኖ በእግዚአብሔር ፊት ሰገደ። ያችንም ርግብ እስከሚያያት ድረስ ፈጽሞ ይጸልይና ይማልድ ነበረ። ያቺ ርግብም መንፈስ ቅዱስ እንደሆነ ያውቅ ነበረና ለዲያቆን አባ ዱማዲዮስም ልቡ እንዳይታበይ አልነገረውም። ከዚህም በኋላ ሽማግሌው ቄስ ወደ ኤጲስቆጶስ ሄዶ ዱማዲዮስን የቅስና ማዕረግ ይሾምለት ዘንድ ለመነው። ልመናውንም ተቀብሎ ያለ ውዴታው በግድ ቅስና ሾመው። ሊቀ ጳጳሳቱም ዜናውን ገድሉን በሰማ ጊዜ ከእርሱ ጋር ወገኖቹን ወሰደ። ከወገኖቹም ጋር ወደ እርሱ ሄዶ በረከቱን ሊቀበል ወደደ። ቅዱስ ዱማዲዮስ ግን በመንፈስ ቅዱስ አውቆ ከዚያ ተሰውሮ ሄደ። ወደ ሰማዕቱ ቅዱስ ማርቆስ ቤተ ክርስቲያንም ደረሰ። ከዚያም ወደ በረሃ ሄዶ በዚያ ሳር እየበላ ኖረ። እርሱ ውዳሴ ከንቱን ፈጽሞ ይሸሽ ነበረና እግዚአብሔርም በእጆቹ ድንቆችንና ተአምራቶችን ያደርግ ነበረ። በአንዲት ቀንም ውሃ ሊቀዳ ወደ ወንዝ ሄደ። ውሃ የሚቀዱ ሴቶችም አይተውት በመጠቃቀስ በእርሱ ላይ ተዘባበቱ። በልቡም እያዘነ ውሃ ሳይቀዳ ተመለሰ። ያን ጊዜም ወንዙ ደረቀ። ሰዎችም ቅዱስ ዱማዲዮስ እንዳደረቀው ባወቁ ጊዜ ሴቶችና ወንዶች ሁሉ መጥተው በብዙ ለቅሶ ለመኑት። ልቅሷቸውንም አይቶ ክብር ይግባውና ጌታችንን ለመነው። የወንዙንም ውሃ እንደ ቀድሞ መለሰላቸው። ሰዎችም ሊያከብሩት በወደዱ ጊዜ ከዚያ ሸሽቶ ወደ ሌላ ሀገር ሄደ። በዚያም ያለ መጠለያ ከሰማይ በታች ያለውን የበጋውን ቃጠሎና የክረምቱን ቅዝቃዜ ታግሶ እየተጋደለ ዓመት ሙሉ ኖረ። በብዙ ድካምም አስገድደው ትንሽ ጎጆ ሰርተው በውስጡ አስገቡት። ከእርሱም ብዙዎች ድንቆች ተአምራቶች ተገለጡ። ከዚህም በኋላ ከእርሱ አንድ ዓይኑ የታወረች አንድ ሰው ነበረ። ከእርሱም በተባረከ ጊዜ ዓይኑ ድና ማየት ቻለች። እንደ ሁለተኛዋም ሆነች። ሁለተኛም ጎባጣ ሰው ወደ እርሱ አመጡ። በውሃና በዘይትም ላይ ጸልዮ የመጻጉዕን ሥጋ አጥቦ አዳነው፣ ዲዳውንም እንዲሁ አዳነው። ከዚህም በኋላ ባልና መካን ሚስቱ መጡ። ስለ እነርሱም ይጸልይ ዘንድ ለመኑት። እርሱም ክብር ይግባውና እግዚአብሔርን ለምኖላቸው ልጆችን ሰጣቸው። ወደ እርሱም ልጆቻቸውን አምጥተው ባረካቸው። ከዚህም የሚበዛ ብዙ ተአምራትን አደረገ። በከሃዲው በዋሊጦስ ዘመንም የአምላክ ወዳጅ ንጉሥ ቆስጠንጢኖስ ያሰራቸውን አብያተ ክርስቲያናት ጭፍሮቹ ወደ አንጾኪያ መጥተው አፈረሱ። ከዚህም በኋላ የፋርስ ሰዎች ጦርነት ሊገጥሙት መጡ። ሲጓዙም ወደ ቅዱስ ዱማዲዮስ ማደሪያ ደረሱ። ስለ እርሱም ለመኮንኑ ነገሩት። እርሱም ይወግሩት ዘንድ አዘዘ። ከረድኡም ጋር በድንጋይ ወገሩት። የተጣሉባቸው ድንጋይም በበዓታቸው ላይ ታላቅ ኮረብታ ሆነ። እርሱና ረድኡም እንዲህ በሆነ ድርጊት አረፉ። ከአንድ ዓመትም በኋላ ለአንድ መንገደኛ ነጋዴ ተገልጠውለት ገመልም ጭኖ ነበረ። እርሱንም ሲያልፍ ግመሉ ከምድር በታች በጉድጓዱ ውስጥ ወደቀ። ሰዎችም ግመሉን ሊያወጡት በመጡ ጊዜ የቅዱስ ዱማዲዮስን በዓት አገኙት። ቆፍረውም የቅዱስ ዱማዲዮስንና የረድኡን ስጋ በክብር አወጡ። ይኸውም ባረፈባት በሐምሌ 25 ቀን ነበረ። ቤተ ክርስቲያንም ሰርተው የእርሱን ስጋና የረድኡን ስጋ በውስጡ አኖሩ። ጌታችንም ከእርሱ ብዙዎች ተአምራትን ገለጠ። ለእግዚአብሔር ምስጋና ይሁን። እኛንም በቅዱስ ዱማዲዮስ ጸሎት ይማረን፣ በረከቱም ከእኛ ከሁላችን ጋር ይኑር ለዘላለሙ አሚን። በዚህችም ዕለት አትሪብ በሚባል ሀገር የ25,000 ሰማዕታት መታሰቢያቸው ነው። የሄኖክም ዕርገት ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሚን። እሺ፣ የተከበራችሁ ኦርቶዶክሳውያን፣ ስንክሳሩ ዛሬ በዛ ይላል። ወደ መጀመሪያው ላይ ስንገባ እንግዲህ በዚህች ዕለት ቁጥር የሌላቸው ተአምራትን ድንቆችን ባሳየባት በምስር ሀገር የቅዱስ መርቆሪዎስ ቅዳሴ ቤቱ ሆነ ብሎ ያልፈዋል። እንደዚሁም በዚህችም ዕለት የደብረ ሊባኖሱ አባ ሕፃን ሞዓ አረፈ። በረከቱ ከኛ ጋር ትኑር ለዘላለሙ አሚን ብሎ ነው የሚዘጋው፣ ያልፈዋል በዚህ መልኩ። ስለዚህ እነዚህን ሁለት ሰማዕታት ወደኋላ ሄደን ታሪካቸውን የምናይ ነው የሚሆነው። ገድላቸው አለ፣ የቅዱስ መርቆሪዎስ ገድሉ አለ፣ ቤተ ክርስቲያኑ ያሳተመው አለ ከዚህ በፊት፣ እሱን እናያለን። ከዛ የአባታችን የአቡነ ሕፃን ሞዓም ገድል የተዘጋጀ ስለሆነ እሱንም እንዲሁ ለመግቢያ የሚሆነውን ያህል ጻድቁን በደንብ እንድናውቃቸው ስለሳቸውም እንዲሁ የምንነጋገር ነው የሚሆነው። በድጋሚ ረድኤተ እግዚአብሔር ከሁላችን ጋር ይሁን። ገድለ ቅዱስ መርቆሪዎስ ማህበረ ቅዱሳን ያሳተመው አለ። ነገር ግን ብዙም የተሟላ ስላልሆነ ከሱ ላይ ማቅረቡ አላመቸኝም። ደብረ ጽባህ ጸዶዬ ቅዱስ መርቆሪዎስ ቤተ ክርስቲያን ያሳተመው አለ። ከሱ ገድል ላይ ነው የማቀርብላችሁ። ደብረ ጽባህ ጸዶዬ ቅዱስ መርቆሪዎስ ቤተ ክርስቲያን በአጼ ይኩኖ አምላክ ዘመነ መንግስት የተመሰረተች ጥንታዊት ቤተ ክርስቲያን አለች። እሷ የቅዱስ መርቆሪዎስን ገድል የታተመ አለ በዚህ ቤተ ክርስቲያን። ስለዚህ እሱ የተሻለ ነው። በ2009 ነው የታተመው። ከዛ ላይ ያለውን ታሪኩን በንባብ ነው የማሰማችሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምኜ ምስጋና ይግባውና የጌታችን የመድኃኒታችን የኢየሱስ ክርስቶስን ረድኤት አጋዥ በማድረግ በሰማይና በምድር መካከል የክብር ኮከብ የተባለ የጌታችን የኢየሱስ ክርስቶስ ሰማዕት የቅዱስ መርቆሪዎስ የገድሉን የምስክርነቱን ዜና ማንበብ እጀምራለሁ። ይኸውም የስቃዩ መጨረሻ የሆነበት ደርቢ በተባለው በህዳር ወር በ25 ቀን ነው። ጸሎቱ በረከቱ የረድኤቱም ቸርነት ከሁላችን ጋር ይሁን ለዘላለሙ አሚን። በሮሙ ንጉሥ በዳኪዎስ ዘመነ መንግስት አንድ ሕፃን ተወለደ። ስሙም ፒሉፓደር ተባለ። ይህም ማለት መርቆሪዎስ ማለት ነው። የስሙ ትርጓሜም አብ የሚወደው ወይንም የአብ ወዳጅ ማለት ነው። ሌላም ትርጓሜው የጌታችን የኢየሱስ ክርስቶስ አገልጋይ ማለት ነው። የዚህም ቅዱስ የእናቱና የአባቱ ሀገር አስሊጥ ትባላለች። እርሱ ተወልዶ ያደገባት ሮሜ ናት። የአባቱ ስም አሮስ የእናቱ ስም ሲድሮስ ይባላል። የአሮስ አባት ሳዶስ ነው። የእኒህም የአሮስና ሳዶሮስ የቅዱስ መርቆሪዎስ አባትና አያት ስራቸው አራዊትን ማደን ነበር። ሲያድኑም ከያዙት ለንጉሱና ለመኳንንቶቹ ይወስዱት ነበር። እነርሱም በየዕለቱ ዋጋቸውን ይሰጧቸው ነበር። ከዕለታትም በአንደኛው ቀን እንደ ልማዳቸው ለአደን ወጡ። ከዚህም በኋላ ከሩቅ ሀገር ተነስተው ከገጻተ ከለባት ወገን ሁለቱን ወደ እነርሱ አመጡ። ሁለቱ ወደ እነርሱ መጡ። ወደ አጠመዱትም ወጥመድ ውስጥ ደረሱ። በወጥመዱም ውስጥ እንዳሉ ዶል ጮኸ። አሮስና ሳዶሮስም ነቅተው ቢያዩዋቸው መልካቸው የከፋ፣ የራሳቸው ጠጉር እንደ ፈረስ ጭራ ያለ፣ ጥርሳቸው እንደ አንበሳ ጥርስ፣ ዓይኖቻቸው እንደ እሳት የቀሉ፣ እግሮቻቸውና እጆቻቸው እንደ ብረት፣ ጥፍራቸው እንደ አንበሳ ጥፍር ያለ ነው። በሚያስፈራ ድምፅም ጮኹ። አሮስም የሚያስፈራ ድምፃቸውን በሰማ ጊዜ አባቱን ቀሰቀሰውና የሚያስፈራ ድምፅ ሰማሁ አለው። አባቱም ተነሳና ሰይፎቻቸውን ይዘው ወደ ወጥመዱ የገባውን ለመያዝ ሄዱ። እነዚያም ገጻተ ከለባት ባዩ ጊዜ በግንባራቸው ወደቁ፣ ልቦቻቸውም ተንቀጠቀጡ፣ እንደ በድኖችም ሆኑ። የአሮስን አባት ሳዶሮስንም ስጋውን ያዙት፣ ይዘውም ሰባብረው በሉት። ይህም የቅዱስ መርቆሬዎስ አያት ነው። ዳግመኛም ልጁ አሮስንም ያዙትና ሊበሉት ፈለጉ። የእግዚአብሔር መልአክም ከለከላቸው፣ እንዲህም አላቸው፦ ይህንንስ ተውት፣ አትንኩት፣ ከአብራኩ የሚወጣ መልካም ፍሬ አለና አላቸው። ከዚህም በኋላ የእግዚአብሔር መልአክ በአውታረ እሳት ዙሪያውን ከቦ አስጨንቆ ያዛቸው። በተቸገሩም ጊዜ ወደ ቅዱስ መርቆሬዎስ አባት ወደ አሮስ መጡና ሰገዱለት፣ ተማጸኑትም። ከእግዚአብሔር መልአክ ዘንድ እንዲህ የሚል ቃል ሰሙ። እናንተ የውሻ መልክ ያላችሁ ህሮፎስና አርጋኒ ሆይ ከእርሱ የእግዚአብሔር ቅዱስ ይወለዳልና እርሱን ተዉት፣ አትንኩት አላቸው። ከዚህም በኋላ ጌታችን ፍጥረታቸውን ከአራዊትነት ወደ ሰው አርአያ ለወጠ፣ እንደ የዋሆች በጎችም አደረጋቸው። እኒያ ገጻተ ከለባትም አሮስን እንዲህ አሉት፣ ጌታችን ሆይ ከዛሬ ጀምሮ እኛ በአንተ ላይ ክፉ ነገር አናደርግም፣ በአንተ ላይ ክፋት እንዳንሰራ እግዚአብሔር አዞናልና አሁንም ተነስ፣ አትፍራ አሉት። በዚያም ጊዜ ተነስቶ በፊታቸው ቆመ። ባያቸውም ጊዜ ፈራ፣ እንዲህም አላቸው፣ ፊታችሁን ማየት አይቻለኝምና ፊታችሁን ሸፍኑ አላቸው። እግዚአብሔርም በእኔና በእናንተ ላይ ሰላምን አድርጓልና ተነሱ፣ ወደ አገሬ እንሂድ አላቸው። ተነስተውም ከእርሱ ጋር ሄዱ። ሄደውም ወደ አንዲት ሀገር ደረሱ። በደረሱም ጊዜ እስከሚመሽ ድረስ በዚህ ተቀመጡ፣ የዚህ ሀገር ሰዎች ያዩአችሁ እንደሆነ ይገድሏችኋልና አላቸው። እነዚያም ገጻተ ከለባት እንዲህ አሉት፣ ጌታችን ሆይ እኛስ ማንንም ቢሆን አንፈራም አሉት። እርሱም ወዳጆች ሆይ እኔ በማንም ላይ ክፉ ማድረግ አልፈልግምና በዚህ ተቀመጡ፣ እኔ ተመልሼ ወደ እናንተ እስከምመጣ ድረስ አላቸው። አሮስም ያየውን ሁሉ እያደነቀ ከእነርሱ ዘንድ ሄደ። ወደ ሀገሩም ወደ ቤቱም በገባ ጊዜ ለሚስቱ የሆነውን ሁሉ ይነግራት ጀመር። ሚስቱም እንዲህ አለችው፣ ወንድሜ ሆይ ዝም በል፣ እኔም በሕልሜ ያየሁትን በአንተ ላይም የሆነውን ሁሉ እነግርሃለሁ አለችው። ሁለት የውሻ መልክ ያላቸውንም አየሁ፣ አባትህንም በሉት፣ አንተን ግን ተውህ። ከአንተ ጋርም አመጣሃቸው፣ ከተራራውም በታች አስቀመጥካቸው። ወደ እኔም መጣህ። አሁንም ውሰድና የሚበሉትን ስጣቸው አለችው። እንጀራና የወይን ጠጅ የበሰለ ቂጣም አዘጋጅታ ሰጠችው። እርሱም ወስዶ ሰጣቸው። እነርሱም በሉ፣ የምግቡም ጣዕም እጅግ አደነቁ። ወስዶም ማንም ሳያያቸው በሌሊት ወደ ቤቱ አስገባቸው። እነዚያ ገጻተ ከለባትም በስራው ሁሉ የሚታዘዙትና የሚላኩት ሆኑ። ከዚህም በኋላ የእግዚአብሔር መልአክ ይህንንስ ተዉት፣ ከአብራኩ የሚወጣ መልካም ፍሬ አለና ብሎ እንደተናገረ ቅዱስ መርቆሬዎስ ተወለደ። በተወለደም ጊዜ ስሙን ፒሉፓዴር ብለው ሰየሙት። እነዚያ የውሻ መልክ ያላቸው ገጻተ ከለባትም እስከ ብዙ ዘመን ድረስ በእነርሱ ዘንድ ተቀምጠው የሚታዘዟቸው ሆኑ። የሀገሩ በር ጠባቂም እነዚያን ገጻተ ከለባት ባያቸው ጊዜ ሄዶ ለሀገረ ገዡ ነገረው። እንዲህም አለው፣ አሮስ የተባለ አዳኝ መልካቸው የከፋ ሁለት አራዊት አምጥቷል አለው። ሀገረ ገዡም ይህን በሰማ ጊዜ አሮስን ወደ እርሱ ያመጡት ዘንድ ሎሌዎችን ላከ። የተላኩትም ሄደው አሮስን ወደ እርሱ አመጡት። መኮንኑም አሮስን ግሩማን አራዊትን እንዳመጣህ ሰምቻለሁ። ስለዚህ እነሱን ለእኔ ስጠኝ፣ እኔም ዋጋህን እሰጥሃለሁ አለው። አዳኝ አሮስም እንኳን መውሰድ ቀርበህ መልካቸውን ማየት አትችልም አለው። መኮንኑም በአሮስ ላይ ተቆጣ፣ እንዲህም አለው፣ በምን ምክንያት የዱር አራዊትን ትከለክለኛለህ? አለው። ሰራዊቱንም ተነሱና ወደ ቤቱ ሂዱ አላቸው። ተነስቶም ከሰራዊቱ ጋር ወደ አሮስ ቤት ገባ። ብዙ ሰዎችም ሴቶችና ወንዶች አብረው ገቡ። መኮንኑም እኒያን ገጻተ ከለባት ባያቸው ጊዜ ደንግጦ በግንባሩ ወደቀ። በዚያውም እንደወደቀ ሞተ። ከእርሱ ጋር የነበሩትም ታላቅ ፍርሃትን ፈሩ።
ሁላቸውም በግንባራቸው ወደቁ። የጸነሱ ሴቶችም ከድንጋጤ ብዛት የተነሳ በማኅፀናቸው ያለውን ጽንስ እያወጡ ጣሉ። እነዚያ ገጻተ ከለባትም ብቻቸውን ከአሮስ ጋር ቀሩ። ዜናቸውም እስከ ሩቅ ሀገር ድረስ ተሰማ፣ ወደ ንጉሱም ደረሰ። ንጉሱም ይህን በሰማ ጊዜ ወደ አሮስ ላከ፣ እንዲህም አለው፦ የያዝካቸውን የውሻ መልክ ያላቸውን አራዊት አምጣልኝ አለው። አሮስም ይህን በሰማ ጊዜ ሚስቱንና ልጁን መርቆሬዎስን፣ የቤቱን አገልጋዮች ወንዶቹን፣ ሴቶቹን፣ እነዚያ የውሻ መልክ ያላቸውንም ይዞ ወደ ንጉሱ ዘንድ ሄደ። ንጉሱም እነዚያን የውሻ መልክ ያላቸውን ባየ ጊዜ ታላቅ ፍርሃትን ፈራ። ሁሉም በከተማው ያሉት ፈሩ። አዳኝ አሮስንም ንጉሱ እንዲህ አለው፣ እነዚያ የውሻ መልክ ያላቸውን ወደ እኔ አታምጣቸው አለው። ይህንንም ባለው ጊዜ አሮስ ወደ ቤቱ መልሶ ወሰዳቸው። አሮስም በዚያን ጊዜ ክርስቶስን አያውቀውም ነበር። ንጉሱም ከአሮስ ጋር ከተማከረ በኋላ አሮስንና እነዚያን የውሻ መልክ ያላቸውን ወስዶ ለኤጲስቆጶስ ሰጠው። አሮስም ኤጲስቆጶሱን እንዲህ አለው፣ በጌታዬ በኢየሱስ ክርስቶስ ስም አጥምቀኝ፣ ከሚስቴና ከልጄ መርቆሪዎስ ከሴቶች እና ከወንዶች አገልጋዮቼ ጋር ክርስቲያን እሆን ዘንድ አለው። ኤጲስቆጶስም የአሮስን ቃል በሰማ ጊዜ በታላቅ ደስታ ተደሰተ። ከዚህም በኋላ የክርስቲያንን ስርዓት ካስተማራቸው በኋላ 40 ቀን እንዲጾሙ አዘዛቸው። በአብና በወልድ በመንፈስ ቅዱስ ስምም አጠመቃቸው። ካጠመቃቸውም በኋላ አሮስን ኖህ ብሎ ሰየመው። ሚስቱንም ታቦት ብሎ ሰየማት። ልጁን ፒሉፓዴርንም መርቆሪዎስ ብሎ ሰየመው። ኖህም እነዚያን ገጻተ ከለባት አመጣቸው። ባመጣቸውም ጊዜ ኤጲስቆጶሱ ከግርማቸው የተነሳ ፈራ። ከመልካቸውም ክፋት የተነሳ ፊታቸውን በልብስ እንዲሸፍኑ አዘዘ። እነዚያም አራዊት ኤጲስቆጶሱ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አጠመቃቸው። ካጠመቃቸውም በኋላ ህሮፎሮስን ገሊስጣፎሮስ፣ አርጋኒንን መሪያን ብሎ ሰየማቸው። ንጉሱም ኖህንና ቤተሰቦቹን እነዚያን ገጻተ ከለባትም ከፍ ከፍ አደረጋቸው። በብዙዎች ሀገሮች ላይም አሰለጠናቸው። ንጉሱም ኖህን እነዚያን ገጻተ ከለባት አጽናናቸው። ወደ ጠብ በምንሄድበት ጊዜ ይረዱናል፣ ጠላቶቻችንንም ድል ያደርጉልናል ብሎ አዘዘው። ከዚህም በኋላ የቅዱስ መርቆሬዎስን አባት የሾመውን ንጉሱን ይወጋው ዘንድ አላዊ ንጉስ ተነሳ። ንጉሱም በሀገሩ ተቀምጦ ኖህንና እነዚያን ገጻተ ከለባት ከብዙ ሰራዊት ጋር ወደ ጦር ላካቸው። እርሱ ግን እነርሱን ከላከ በኋላ ከሌላ ንጉስ ጋር ይዋጋ ዘንድ ወደ ሩቅ ሀገር ሄደ። ኖህና ተከታዮቹ ግን የእነዚያን አላዊ ንጉስ ሀገር ይይዙ ዘንድ ወደ ተላኩት ሄዱ። ኖህም እነዚያን ገጻተ ከለባት በሰራዊቱ መካከል አቁሟቸው ነበረ። እነዚያ የጦር ሰዎችም ከእነርሱ ጋር ተነስተው ጠላትን ያዩ ዘንድ ሄዱ። እነዚያም እነርሱን ያዩ ዘንድ ወደ እነርሱ መጡ። በመንገድም ፊት ለፊት ተገናኙ። ኖህንና ከኖህ ጋር ያሉትንም ማረኳቸው። ማርከውም ወደ ንጉሱ ወሰዷቸው። ንጉሱም ኖህን ሀገሬን ልታጠፋ የመጣህ አንተ ነህን? አለው። ወደ እስር ቤትም እንዲወስዱት አዘዘ። ንጉሱም ማለዳ ስጋውን ለአንበሶችና ለነብሮች ለሌሎች አራዊት እንዲሰጡ አዘዘ። የእስር ቤቱ ዘበኛም ኖህን እንዲህ አለው፣ ንጉሱ ነገ ስጋህን ይበሉ ዘንድ ለአራዊት ይሰጥሃል አለው። ኖህም ይህን ነገር በሰማ ጊዜ አለቀሰ፣ እንዲህም አለ፦ ለወንድሞቼ ገጻተ ከለባት ማን ይነግራቸዋል? ወደ እነርሱም ላክ፣ እንዲህ አላቸውና ኑና ወንድማችሁንና ጓደኛችሁን ንጉሥ ስጋውን ይበሉት ዘንድ ለአራዊት እንደሚሰጥ እዩ ብሎ መልእክት ላከባቸው። በዚያን ጊዜም ኖህ ቆመና ወደ እግዚአብሔር ፈጽሞ ለመነ፣ እንዲህም አለ፦ አቤቱ ጌታ ኢየሱስ ክርስቶስ ሆይ፣ ስለ ስምህ ሞትን አልፈራም፣ አራዊት ስጋዬን እንዳያበላሹ ነው እንጂ አለ። በዚያም ጊዜም የመላእክት አለቃ ቅዱስ ሚካኤል ወደ እነዚህ ገጻተ ከለባት ሄደ። ወደ እስር ቤትም ሂዱና ወንድማችሁን ኖህን አድኑት፣ አራዊት ይበሉት ዘንድ ስጋውን ለአራዊት ስለሚሰጡ እግዚአብሔር እንዳለፈው ኃይልና ብርታትን ሰጥቷችኋልና አላቸው። እነዚያም ገጻተ ከለባት ይህንን ነገር በሰሙ ጊዜ ወደዚያች ሀገር ሄዱ። ወደዚያች ሀገርም በገቡ ጊዜ የንጉሱ ሰራዊቶችና የሀገሪቱ ሰዎች ባዩአቸው ጊዜ በግንባራቸውም ወደቁ። ከፍራቻቸውም ብዛት የተነሳ ከመካከላቸው ብዙዎች ሞቱ። ሴቶች ልጆቻቸውንም ትተው ነፍሰ ጡሮችን በማኅፀናቸው ውስጥ ያለውን አወጡ። ንጉሱም አገልጋዮቹን እንዲህ አላቸው፣ አንበሶቹና ነብሮቹን ሁሉንም አራዊት አምጧቸውና እነዚያን የአራዊት መልክ ያላቸውን ይበሏቸው ዘንድ አምጧቸው አለ። እነዚያ የውሻ መልክ ያሏቸው አንበሶችንና ነምሮችን ሌሎችንም አራዊት ባዩአቸው ጊዜ በእግሮቻቸው አሸበሸቡ፣ በእጆቻቸው አጨበጨቡ። የእግራቸው አቧራም እንደ ጉም ተኖ እስከ ደመና እስኪደርስ ድረስ ሽቅብ ዘለሉ። አራዊቱንም ሁሉ ያዟቸው፣ ስጋቸውንም ቆራረጡ፣ ወደ ታችና ወደ ላይም ወረወሯቸው። ስለተጠመቁት ጥምቀት እግዚአብሔር የረከሰ የበድን ስጋን እንዲበሉ አልወደደምና የእስር ቤቱንም ሰብረው ባልንጀሮቻቸው ኖህን አወጡት። ንጉሱም ፈራ፣ ከቤቱ ጣራ ላይም ወጥቶ ቆመ። ኖህንም የእግዚአብሔር ባሪያ ሆይ ሀገራችንን አታጥፋ፣ በእኛም አትቀየም አለው። ዳግመኛም ንጉሱ ኖህን እንዲህ አለው፣ ልቤ ተመልሶልኝ ከአንተ ጋር እስከምንነጋገር ድረስ የእነዚህን ገጻተ ከለባት ፊት በልብስ ሸፍንልኝ አለው። ኖህም በእነርሱ ላይ ጸልዮ በአብ በወልድ በመንፈስ ቅዱስ ስም አማተበባቸው፣ ባረካቸው፣ ፊታቸውንም ሸፈኑ። ንጉሱም ኖህን አንተ የእግዚአብሔር ሰው ሆይ የመንግስቴን እኩሌታ ለአንተ እሰጥሃለሁ። አምስት ሴቶች ልጆች አሉኝ፣ ከእነርሱም አንዷን ለአንተ ሚስት ትሆን ዘንድ እሰጥሃለሁ አለው። ኖህም ንጉሱን እኔስ ልጅህን አገባ ዘንድ የክርስቲያን ሀገር ከምትሆን ከሀገሬ በቀር ያንተንም የመንግስት እኩሌታ እወስድ ዘንድ አልፈልግም አለው። የንጉሱን ሀገርም ትቶ የንጉሱን ሰራዊት ከተመለሱ በኋላ ከዚያ ሄደ። የኖህ ሰራዊትም ወደ ንጉሳቸው በተመለሱ ጊዜ ኖህ ተማረከ። እነዚያ የውሻ መልክ ያላቸውም ጠፉ አሉት። ንጉሱም በሰማ ጊዜ ስለ ገጻተ ከለባት መጥፋት ደስ አለው። ንጉሱም የኖህን ሚስት ሊያገባ ወደደ። ከአገልጋዮቹም አንዱን ጃንደረባ ሰምቶ ሄደና ለኖህ ሚስት ነገራት። እንዲህም አላት፣ እመቤቴ ሆይ ሁለት የሚያስከፉ ነገሮችን አመጣሁልሽ። አንዱ ስለ ባልሽ ሞት፣ ሁለተኛው ንጉሥ ሊያገባሽ እንደወደደ አላት። እርሷም ልጄ ሆይ ጥሩ አደረክልኝ፣ እግዚአብሔር ይባርክህ አለችው። ዳግመኛም አለችው፣ እኔ ከዚህ ልሸሽ እፈልጋለሁ፣ አንተሳ ከእኔ ጋር ልትመጣ ትፈልጋለህን ወይንስ አትፈልግም አለችው። እርሱም እመቤቴ ሆይ ከአንቺ ጋር እመጣለሁ አላት። ትንሽ ወርቅም ሰጠችው። ለበር ጠባቂውም ስጠው አለችው። ከእርሷም ጋር የሚበቃትን ያህል ወርቅ ያዘች። ልጇ መርቆሬዎስንም ወሰደችው። ያንንም ጃንደረባ እንዲሁ ወሰደችው። በሌሊትም ወጥታ ከሀገር ወደ ሀገር ሄደች። ወደ ሮሜ ሀገር እስክትደርስም ድረስ በዚያ ተቀመጡ። ኖህም ከእነዚያ ገጻተ ከለባት ጋር ተመለሰ። ከዚያም ወደ አረሚ ሀገር ሄደ። ከገጻተ ከለባትም አንደኛው ሰማዕትነትን ተቀበለ። ሁለተኛውም እንዲሁ ኖህን ተከተለው። ኖህም ወደ ሀገሩ ገባ። ንጉሱም ሰራዊቱን ንጉሥ ሚስትህን ሊያገባ ወዶ ነበር ብለው እንዳይነግሩት አዘዛቸው። ለንጉሱም እነዚያ ገጻተ ከለባት ከእርሱ ጋር የመጡ እጅግም አከበረው፣ ከፍ ከፍም አደረገው፣ ብዙ ገንዘብም ሰጠው። እንዲህም አለው፣ አትዘን፣ እኔ ሚስትህ ወዳለችበት መልእክተኞችን እልካለሁ፣ አመጣልሃለሁ አለው። ኖህ ግን ስለ ሚስቱና ስለ ልጁ መርቆሬዎስ ያዝን ነበረ። እግዚአብሔርም ዘወትር ወደ እግዚአብሔር ስለ እነርሱ ያስብ ይጸልይ ነበር። ወደ ኤጲስቆጶስም እየሄደ በእርሱ ዘንድ ይረጋጋ ነበረ። ኖህም ኤጲስቆጶሱን አለው፣ አባቴ ሆይ ሁል ጊዜ በቅዱስ ሚካኤል በዓል ቀን በልብስ የተከደነ እንጀራና ወይን በጽዋ ሲያመጡልኝ በሕልሜ አያለሁ አለው። ኤጲስቆጶስም ኖህን የዚህ ነገር ትርጓሜው እንዲህ ነው፣ ለሚስትህ እንደ ሞትህ መስሏታልና በቅዱስ ሚካኤል በዓልም መባ ትሰጣለች፣ ቁርባንንም ታቀርባለች። ሁሉንም ማድረግ የሚችል እግዚአብሔር ከእርሷ ጋር ይጨምርሃል አለው። ከዚህም በኋላ ንጉሱ ከሮም ንጉስ ጋር ሊዋጋ ሄደ። ሄዶም ተዋጋ። የሮሙ ንጉስ ሰራዊትም ኖህን ማረኩት። ማርከውም ወደ ንጉሳቸው ዘንድ ወሰዱት። የሮሙ ንጉስም ሀገራችንን ልታጠፋ የመጣህ አንተ ነህን? አለው። ዳግመኛም በየትኛው ኃይል ሀገራችንን ልታጠፋ መጣህ? አለው። ኖህም ንጉሱን ያለ ጌታ ኢየሱስ ክርስቶስ ኃይል ምንም ኃይል የለኝም አለው። የሮሙ ንጉስም ኖህን አለው፣ ክርስቶስ የሚሉትን ታውቀዋለህን? ወይንስ በእርሱ ታምናለህ? አለው። ኖህም መለሰለት እንዲህም አለው፣ ቀድሞ አላውቀውም ነበረ፣ ዛሬ ግን አውቀዋለሁ፣ አምንበትም አለሁ። ከእንግዲህ በኋላ አምንበታለሁ አለው። ንጉሱም ኖህን የሚገባውን ተናገር አለው። ኖህም ቀድሞ አረማዊ አራዊትንም የሚያድን አዳኝ ነበርኩ፣ ጌታ ኢየሱስ ክርስቶስ ግን በቸርነቱ ክርስቲያን አደረገኝ አለው። ንጉሱም ኖህን በጌታችን በኢየሱስ ክርስቶስ የጸና እንደሆነ ባየ ጊዜ ራራለት። 500 ፈረሰኞችንም ሰጠው፣ አገልጋዮችም እንዲሆኑት። በከበረች ሰንበት ቀንም ኖህ ወደ ቤተ ክርስቲያን ገባ። በዚያን ጊዜም በቤተ ክርስቲያን ውስጥ አንዲት ሴት ነበረች። ይህችም ሴት ሚስቱ ናት። ባሏ ኖህንም ባየችው ጊዜ በልቧ ይህ የእኔ ባል ነውን? ወይንስ ሌላ ነው ይሆን አለች።
ሴቶችንም ይህ ሰው የሀገራችሁ ሹም ነውን? አለቻቸው። ሴቶችም አይደለም፣ ሀገራችንን ሊወጋ የመጣ ነው እንጂ አሏት። ከንጉሱ ሰራዊት ጋርም ሊዋጋ መጣ። ኃያላኑ የንጉሱ ሰራዊትም ማርከው ወደ ንጉሱ ወሰዱት። እግዚአብሔርም በንጉሱ ልብ ውስጥ ቸርነትን አደረገለት፣ ራራለትም አሏት። ኖህም ከቤተ ክርስቲያን ወጥቶ ወደ ድንኳኑ ገባ። የሚስቱ ማደሪያ ለኖህ ማደሪያ ቅርብ ነበረ። ልጇ መርቆሬዎስንም የሚያምር ልብስን አለበሰችው፣ የወርቅ ትጥቅንም አስታጠቀችው። እንዲህም አለችው፣ በሀገረ ገዢው ፈረስ ላይ ተጫነ። ቅዱስ መርቆሬዎስም ለምንድን ነው አላት። እናቱም መኮንኑ ባየህ ጊዜ አገልጋዩ ያደርግሃል ሕፃን አለችው። ቅዱስ መርቆሬዎስም ይህም በሰማ ጊዜ አለቀሰ፣ እንዲህም አላት፣ እናቴ ሆይ ይህ ነገር በአባቴ ጊዜ ለምን አልሆነም? በአባቴ ዘመን ሆኖ ቢሆን በተደሰትኩ ነበር፣ እጅግ ባከበረኝም ነበር አላት። እናቱም እንዲህ አለችው፣ ልጄ ሆይ ሁሉን የሚችል እግዚአብሔር ከእርሱ በሚገኝ ክብር ያከብረሃል፣ እንደ አባትህም ይወድሃል አለችው። ሕፃኑ ቅዱስ መርቆሬዎስም ሄደና በመኮንኑ ፈረስ ላይ ተጫነ። የመኮንኑ አገልጋዮችም ጮሁበት፣ ውረድም አሉት። መኮንኑም ተዉትና ወደ እኔ ይምጣ አላቸው። ሕፃኑም ምን ትፈልጋለህ አለው። ቅዱስ መርቆሬዎስም እኔ ያንተ ጭፍራ ለመሆን እፈልጋለሁ አለው። ቅዱስ መርቆሬዎስም የቅዱስ መርቆሬዎስ እናትም በኋላው መጣች። መኮንኑም ይህ ልጅሽ ነውን አላት። አዎ ልጄ ነው አለችው። መኮንኑም አንቺ ከዚህ ሀገር ነሽን አላት። እርሷም አይደለሁም አለችው። መኮንኑም እንግዲህ አንቺ ከየት መጥተሻል አላት። እርሷም ሀገሬስ አፍራሲስ የሚባል ሀገር ነው አለችው። ስምሽ ማን ነው አላት። ስሜ ታቦት ይባላል አለችው። ዳግመኛም ይህ ሕፃን ልጅሽ ማን ይባላል አላት። የመጀመሪያ ስሙ ፒሉፓደር ይባል ነበረ። ከተጠመቀ በኋላ ግን መርቆሬዎስ ብለው ሰይመውታል አለችው። መኮንኑም አባቱ ሞተን ወይንስ በሕይወት አለ አላት። ከሌላ ንጉሥ ጋር ሊዋጋ ሄዶ ነበረ፣ ሞቱንም ሰማሁ አለችው። ስሙ ማን ይባላል አላት። የመጀመሪያ ስሙ አሮስ ይባል ነበረ። ከተጠመቀ በኋላ ግን ኖህ ብለውታል አለችው። ኖህም ከሚስቱ ይህንን ቃል በሰማ ጊዜ ሕፃን ቅዱስ መርቆሬዎስን ያዘውና አቅፎ ሳመው፣ እንዲህም እያለ አለቀሰ። በእውነት አንተ ልጄ ነህ። እርሷንም አንቺ የሕፃን መርቆሬዎስ እናት በእውነት ሚስቴ ነሽ አላት። ከሚስቱና ከልጁም ጋራ መርቆሬዎስን ቅዱስ መርቆሬዎስ ጋር ያገናኘው እግዚአብሔርንም አመሰገነው። ንጉሥ ዳኪዎስም ይህን በሰማ ጊዜ እግዚአብሔርን አመሰገነው፣ እጅግም አደነቀ። ኖህንም ከልጁ መርቆሬዎስ ጋር ጠራው፣ ብዙ ገንዘብም ሰጠው። ኖህንም ከሰራዊቱ ሁሉ በላይ አድርጎ ሾመው። ኖህም ጥቂት ዘመን ቆይቶ በሰላም አረፈ። ጸሎቱ በረከቱ ከእኛ ጋር ትኑር ለዘላለሙ አሚን። እናቱና አባቱም ካረፉ በኋላ ንጉሱ ቅዱስ መርቆሬዎስን ወሰደና የአባቱን ርስት ሰጥቶ በመርዶሳውያን ሀገር ላይ በአባቱ ፈንታ ሾመው። ቅዱስ መርቆሬዎስም ገዢ ሆኖ በተሾመ ጊዜ አንዱ ገጸ ከልብ ከእርሱ ጋር ነበረ። ወደ ሰልፍም ሲሄድ አብሮት ይወጣ ነበር። ከጠላት ጋራም ሊዋጋ በፈለገ ጊዜ እግዚአብሔር እንደ ቀድሞ የአራዊት መልክ የነበረውን ይመልስለትና ማንም ሊቃወመው አይችልም። ለቅዱስ መርቆሬዎስ ታላቅ ኃይል ተሰጠው። በየሀገሩም ወሬው ተሰማ። ከቤተ መንግስቱ ሰውም ሁሉ ከፍ ከፍ አለ። ከጥቂት ቀንም በኋላ የአራም ንጉሥ እንዲህ ብሎ ወደ ንጉሥ ዳኪዎስ መልእክት ላከ። ከአንተ ጋር ልዋጋና ልጣላ እፈልጋለሁ አለው። ዳኪዎስም የንጉሱን መልእክተኛ እንዳልከው ይሁን አለው። ንጉሱ ዳኪዎስም ቅዱስ መርቆሬዎስን ጠራውና እንዲህ አለው። የሚያስፈልግህን ያህል ሰራዊት ያዝና ሄደህ ከአራም ንጉሥ ጋር ተዋጋ አለው። ቅዱስ መርቆሬዎስም ሰራዊቱን ይዞ ወደ አራም ንጉሥ ሄደና ከሰራዊቱ ጋር ከተመ። የአራም ንጉሥም እንዲህ አደረገ። እርስ በርሳቸው ተያዩ። ቅዱስ መርቆሬዎስም ወደ አራም ንጉሥ እንዲህ ብሎ ላከ። ነገ ከአንተ ጋር እንዋጋለን አለው። በዚያን ጊዜም ዋሉ። ጊዜውም መሸ። ቅዱስ መርቆሬዎስም ከሰራዊቱ ጋር ተኛ። በነጋውም ጥር 25 ቀን የእግዚአብሔር መልአክ ቅዱስ ገብርኤል ለቅዱስ መርቆሬዎስ ተገለጸለትና የተሳለ ሰይፍን ሰጠው። እንዲህም አለው፣ እግዚአብሔር ኃይልን ሰጥቶሃልና እንካ፣ ነገ ጠላትህን ድል ትነሳለህ። ዳግመኛም የእግዚአብሔር መልአክ ቅዱስ ገብርኤል ለቅዱስ መርቆሬዎስ እንዲህ አለው፣ ንጉሥ ዳኪዎስ የክርስቲያንን ሕግ ትቶ ለጣዖት ሰገደ። አንተ ግን ምስጋና ይግባውና ከእናትህና ከአባትህ የተማርከውን የክርስቲያንን ሕግ የጌታችንን የኢየሱስ ክርስቶስንም እምነት ጠብቅ አለው። ቅዱስ መርቆሬዎስም ከእንቅልፉ በነቃ ጊዜ አዘነ። ንጉሱ ክርስቶስን ክዶ ጣዖትን ማምለክ ጀምሯልና። መኳንንቱም ሊያረጋጉት መጡ። በከባድ ሐዘን ተይዞም ባዩት ጊዜ ጌታችን ሆይ ለምን ፈጽመህ ታዝናለህ? አሉት። እርሱም በዚህች ሌሊት የከፋች ሕልምን አየሁ አላቸው። እነርሱም ጌታችን ሆይ ጦሩ አስጨንቆህ ከሆነ ወደ ጦር አንወስድህም፣ በአንተ ፋንታ እኛ እንጋደላለን እንጂ አሉት። ቅዱስ መርቆሪዎስም ስለ ጦሩስ አትፍሩ፣ እኛ እናሸንፋለን። ነገር ግን ስለ ዳኪዎስ ንጉሥ ስለ ክህደቱ አዝኛለሁ፣ የክርስቶስን ሃይማኖት ትቶ ለረከሱ ጣዖታት ሰግዷልና አላቸው። መኳንንቱም ይህን በሰሙ ጊዜ ስለ ንጉሱ አዘኑ። ከጠላት ጋር ሊዋጉም ወደ ጦር ወጡ። የእግዚአብሔር መልአክም ዳግመኛ ለቅዱስ መርቆሪዎስ ተገለጸለትና የተሳለ ሰይፍንም ሰጠው። እንዲህም አለው፣ እግዚአብሔር ይህንን ሰጥቶሃል። ስለዚህ ፈጽመህ በርታ፣ ጠላቶችህን ድል ትነሳለህ። ጠላቶችህን ድል በነሳህ ጊዜም እግዚአብሔር አምላክህን አስበው አለው። ያን ጊዜም ታላቅ ግድያንም ተጋደሉ። ከአረሚም ብዙዎች ሞቱ። ቅዱስ መርቆሪዎስም ከደም ብዛት የተነሳ እጁ ከሰይፉ ጋር እስኪጣበቅ ድረስ ብዙዎችን ገደለ። ከሞት የተረፉትንም አሳዶ በሰላም ወደ ሀገሩ ተመለሰ። ንጉሥ ዳኪዎስም ቅዱስ መርቆሪዎስ ጠላቶቹን ድል ነስቶ እንደተመለሰ በሰማ ጊዜ ብዙ ገንዘብና እጅ መንሻ ላከለት። ቅዱስ መርቆሪዎስ ግን በንጉሱ ዳኪዎስ ለረከሱ ጣዖታት እንደ ሰገደና ፈጣሪውን ክርስቶስን እንደ ካደ ሰምቶ የላከለትን እጅ መንሻ በሙሉ መለሰለት። ቅዱስ መርቆሪዎስም ወደ ሀገሩ በቀረበ ጊዜ በጌታችን ስላመኑ ንጉሱ ዳኪዎስ የገደላቸውን የሙታን በድኖች አገኘ። ከፈረሱም ወርዶ እጅግ አዘነ፣ አለቀሰም። ደግሞም በፈረሱ ላይ አልተጫነም፣ ወደ ንጉሱ ቤትም አልገባም፣ እምቢ አለ እንጂ። ዳግመኛም የእግዚአብሔር መልአክ ተገለጸለትና ስለምን የአምላክህ የእግዚአብሔርን ስም ረሳህ? ለምንስ አላሰብከውም? አለው። በዚያም ጊዜም ንጉሱ መልእክተኞችን ልኮ ወደ እርሱ አስቀረበው። ስለ መዘግየቱም አደነቀ። እንዲህም አለው፣ የእኔን ፍቅር እንዴት ተውህ? ለአማልክትስ ዕጣንን ለማሳረግ ለምን አልመጣህም? አለው። በዚያም ጊዜም ቅዱስ መርቆሬዎስ ትጥቁንና ልብሱን ወረወረለት። ንጉሱንም እንዲህ አለው፣ እኔ የክብር ባለቤት ጌታዬ ኢየሱስ ክርስቶስን አልተወውም፣ ለረከሱ ጣዖቶችህም አልሰግድም። ይህንንም ብሎ ንጉሱ ቤት መግባትን እምቢ አለና ተመልሶ ወደ ቤቱ ገባ። ዳግመኛም ንጉሱ እንዲህ ሲል ላከ፣ በጦርነት የሆነውን እስኪናና ንገረኝ አለው። ቅዱስ መርቆሪዎስም በጦርነት ደክሜያለሁ መምጣት አልችልም አለው። ከዚህም በኋላ ቅዱስ መርቆሪዎስ ማቅ ለበሰ፣ ቆሞም ወደ እግዚአብሔር ጸለየ፣ እንዲህም አለ፦ አቤቱ ለረከሱ ጣዖታት ከመስገድ አድነኝ። በማግስቱም ንጉሱ ቅዱስ መርቆሪዎስን ጠራው። ቅዱስ መርቆሪዎስም እኔ ታምሜያለሁና መምጣት አልችልም አለው። ንጉሱም ተውት ብሎ 3 ቀንና 3 ሌሊት ተቀመጠ። አቤቱ ከሰይጣን ትዕቢት አድነኝ ብሎ ጸልዮአልና። ዳግመኛም ንጉሱ ወደ ቅዱስ መርቆሪዎስ መልእክት ላከ። ዳግመኛ መምጣትን እምቢ አለ። ንጉሱም ራሱ ወደ ቅዱስ መርቆሪዎስ ሄደና ወደ እኔ ያልመጣህ በጦርነትስ የሆነውን ሁሉ ያልነገርከኝ ስለምንድን ነው? አለው። ቅዱስ መርቆሪዎስም እኔ ሕመምተኛ ሆኜ ነው አለው። ንጉሱም ቅዱስ መርቆሪዎስን እንዲህ አለው፣ የሰጠውህንስ ገንዘብ ለምን እምቢ አልክ? አለው። ቅዱስ መርቆሪዎስም እንዲህ አለ፣ ንጉሥ ሆይ ቀድሞ ክርስቶስን ትወደው ነበረ፣ እኔም አንተን መስዬ እታዘዝህ ነበር። ዛሬ ግን ክርስቶስን ካድከው፣ ለረከሱ ጣዖቶችህም ሰገድክ። ስለዚህም ገንዘብህን አልፈልግም፣ ቃልህንም አልሰማም አለው። ንጉሱ ዳኪዎስም ይህንን ማቅስ ያለበሰህ ማን ነው? ለምንድን ይህንን ማቅ ለበስክ? አለው። ቅዱስ መርቆሪዎስም እኔ ቀድሞ ያንተ ጭፍራ ነበርኩ፣ እንደ አንተ ያለ የመንግስትህን ልብስም እለብስ ነበር። ዛሬ ግን እኔ በትህትና የክብር ባለቤት የጌታዬ የኢየሱስ ክርስቶስ አገልጋይ ነኝ። እኔም ጌታዬ ኢየሱስ ክርስቶስን በትህትና የለበሰውን ለበስኩ አለው። ንጉሱም ተቆጣ። እንደገናም በልቡ መከረ፣ እንዲህም አለ፣ እንደዚህ ያለ ጠላቴን የሚያጠፋልኝን ብርቱ ሰው አላገኝም ብሎ አሰበ። ሰራዊቱንም የመርቆሪዎስ ልቡ ጠፍቷልና ለአማልክት አልሰግድም ብሏልና ወደ እስር ቤት ውሰዱት፣ እስከ 8 ቀንም እስክመክረው ድረስ ከ8 ቀን በኋላም ወደ እኔ ያምጡት አላቸው። እንዳላቸውም አደረጉ። በስምንተኛውም ቀን ወደ እርሱ ወደ ንጉሱ አመጡት። ንጉሱም መርቆሪዎስ ሆይ ልብህ ተመለሰን? አለው። ቅዱስ መርቆሪዎስም ንጉሥ ሆይ ከታናሽነቴ ጀምሬ እስከ ዛሬ ድረስ ፈጣሪዬን አልተውሁም አለው። ንጉሥ አንተ ግን ቀድሞ ክርስቶስን በምትወደው ጊዜ ልብ ነበረህ፣ ዛሬ ግን ልብህ የለም፣ አብደህ የሰማይና የምድር ንጉሥ ክርስቶስን ትተኸዋልና አለው። ንጉሱም በቅዱስ መርቆሪዎስ ላይ ታላቅ ቁጣን ተቆጣ። ሰራዊቱንም ሁሉ ቅዱስ መርቆሪዎስን ዳግመኛ ወደ እስር ቤት እንዲወስዱት አዘዛቸው። እንደታዘዙትም አደረጉ። ንጉሱም ስለ ቅዱስ መርቆሪዎስ ስለ ደም ግባቱ በጦርነቱም ጠላቱን ድል ስለማድረጉ አዘነ። ከ3 ቀንም በኋላ ቅዱስ መርቆሪዎስን ወደ እርሱ ያመጡት ዘንድ ላከ። ወደ እርሱም አመጡት። ንጉሱም እንዲህ አለው፣ ለሰውነትህ ራራ፣ ደም ግባትህንም አታጥፋ፣ እኔ አልራራልህምና አለው። ቅዱስ መርቆሪዎስም ንጉሱን ጌታችን ኢየሱስ ክርስቶስ በቅዱስ ወንጌል እንዲህ ይላል፣ ስጋችሁን የሚገድሉትን አትፍሯቸው፣ ነፍሳችሁን ግን ሊገድሏት አይችሉም። ይልቁንም ነፍስንና ስጋን በአንድ ላይ በገሃነመ እሳት ማጥፋት የሚችለውን ፍሩት ብሏልና አለው። ንጉሱም ስጋው እስኪቆራረጥ ደሙም በምድር ላይ እስኪፈስ ድረስ በጅራፍ ይገርፉት ዘንድ አዘዘ። እንደዚሁም አደረጉበት። ንጉሱም ቅዱስ መርቆሬዎስ ሆይ እንደዚህ ያለ መከራ ይሻልሃልን ብሎ ለቅዱስ መርቆሬዎስ ተናገረው። ዳግመኛም ወደ እስር ቤቱ ወሰዱት። ወስደውም እጅና እግሩን አሰሩት። መንፈቀ ሌሊትም በሆነ ጊዜ ቅዱስ መርቆሬዎስ ቆመና እንዲህ ሲል ጸለየ። አቤቱ ጌታ ኢየሱስ ክርስቶስ ሆይ ኃጢአቴን ይቅር በለኝ፣ በስምህ እስክሞት ድረስ አጽናኝ፣ ከቅዱሳንና ከሰማዕታት ሁሉ ጋራም ጨምረኝ አለው። በዚያም ጊዜም የመላእክት አለቃ ቅዱስ ሚካኤል ከሰማይ ወረደ፣ በእስር ቤት ውስጥም ተገለጸለትና እግዚአብሔር ኃይልህን ሰጥቶሃል፣ ከቅዱሳንና ከሰማዕታት ጋርም ጨምሮሃል። ነገም ስለ ስሙ ትሞት ዘንድ አለህ፣ ሰማዕት ትሆናለህ አለው። ስለ ስምህም ዕጣን፣ መስዋዕትን፣ ቁርባንን፣ ዘይትን ማንኛውንም ለቤተ ክርስቲያን የሚገባውን ላደረገ እግዚአብሔር ኃጢአቱን ይቅር ይለዋል። ሁሉም ለድሃና ለችግረኛ ለእንግዳም ቢሆን ስለ ስምህ እስከ ቀዝቃዛ ውሃ ድረስ የሚሰጥ የገድልህን መጽሐፍ ለሚጽፍ፣ ለሚያጽፍ፣ ለሚያነብ፣ ለሚተረጉም፣ ለሚሰማው ሁሉ ስሙ በሕይወት መጽሐፍ ይጻፍለታል። እስረኞችንም ለሚያረጋጋ ጥሩ ነገርንም ለሚያደርግላቸው እግዚአብሔር ኃጢአቱን ሁሉ ይቅር ይለዋል። ስለ ስምህ ቤተ ክርስቲያንን ለሰራም እግዚአብሔር መንግስተ ሰማያት ማደሪያን ይሰራለታል፣ ከአብርሃም ከይስሐቅ ከያዕቆብ ጋራም ይጨምረዋል አለው። ዳግመኛም የእግዚአብሔር መልአክ ቅዱስ መርቆሬዎስን የእግዚአብሔር ኃይል ከአንተ ጋራ ነው አለው። ይህንንም ካለው በኋላ የእግዚአብሔር መልአክ ከእርሱ ሄደ። ያን ጊዜም የብረት ማሰሪያ ከእጅና ከእግሩ ተፈታ። ቅዱስ መርቆሬዎስም ቆመና ወደ ፈጣሪው ለመነ፣ እግዚአብሔርንም አመሰገነው። በማግስቱም ንጉሱ ቅዱስ መርቆሬዎስን ወደ እርሱ ያመጡት ዘንድ አዘዘ። አመጡትም። ቅዱስ መርቆሬዎስንም ለደም ግባትህ ዳግመኛ እዘን፣ ለራስህም መራራ አለው። ቅዱስ መርቆሬዎስም ንጉሱን አንተም ለጣዖትህ መስገድን ተው፣ ለነፍስህ ራራላት አለው። ንጉሱም በቅዱስ መርቆሬዎስ ላይ ታላቅ ቁጣን ተቆጣ። ጭፍሮቹንም ወስዳችሁ ራሱን ቁረጡት አላቸው። በዚያም ጊዜም የሀገሪቱ ሰዎች ስለ ቅዱስ መርቆሬዎስ በእርሱ ላይ እንዳይነሱ ፈራና በብረት ማሰሪያ አስሮ ወደ ቂሳሪያ ሀገር ላከው። በዚያም እንዲያሰቃዩት አዘዘ። ብዙ ስቃይንም አሰቃዩት። ካሰቃዩትም በኋላ ንጉሥ ዳኪዎስ እንዳዘዘ ራሱን በሰይፍ ቆረጡት። ህዳር 25 ቀንም ገድሉን ፈጸመ። በመንግስተ ሰማያትም የምስክርነቱን አክሊል ተቀበለ። ጸሎቱ፣ በረከቱ፣ ልመናው፣ አማላጅነቱ ከሁላችን የጥምቀት ልጆች ጋራ ለዘላለሙ ጸንቶ ይኑር አሜን። እሺ የተከበራችሁ ኦርቶዶክሳውያን፣ ይሄ እንግዲህ ግማሹ በዚህ መልኩ ያልቅና ይሄ ምዕራፍ 1 ነው። ምዕራፍ 2፣ 3 እያለ ይቀጥላል። እንግዲህ አምላኩ ከበዓለ ዕረፍቱ ያደርሰንና ቀሪውን ደግሞ ከህዳር ህዳር ላይ እናየዋለን። ለዛሬው ልደቱ ተአምራት ያደረገበት ዕለትም ነውና ቅዳሴ ቤቱም ነውና በሀገራችን በስሙ የታነጹ በርካታ ቤተ ክርስቲያናት አሉ። ስዕሉ ከካህናት ጋር አብሮ እያሸበሸበ ማህሌት የሚቆምበትን በዚህ በአርማንያ ጋሹ አምባ በሚባለው ቦታ ላይ የሚገኘው በዛ በዓሉ በታላቅ ድምቀት ተከብሮ ይውላል። ዛሬና ህዳር ላይ በእውነት አምላከ ቅዱስ መርቆሬዎስ ከበዓሉ ረድኤት በረከት ይክፈለን። ሌላው ተአምር ያደረገበት ዕለት ታስቦ ይውላል። ይህም ተአምር ያደረገበት አንድን አረማዊ ያዳነበት በዓሉ ነው። ይኸውም በዓል ምንድን ነው? ይኸውም ታላቅ ተአምር ያደረገበት ምንድን ነው? ቅዱስ መርቆሬዎስ በተአምሩ ከእስልምና እምነት መልሶ ክርስቲያን ያደረገው አንድ እስላም ሰው አለ። ይሄውም ምንድን ነው የሆነው? የቅዱስ መርቆሬዎስ ቤተ ክርስቲያኑ በተሰራችበት በምስር ሀገር የሚኖር ከመሳፍንት ወገን የሆነ አንድ የእስላም ወጣት ነበረና ከብዙ ሰዎችም ጋር ሆኖ ወደ መሐመድ መቃብር ወደ መካ ለመሄድ እንዳሰበ ለአባቱ ሲነግረው አባቱም ስንቅ ሰንቆ በሰላም ወደ መካ መዲና ይሸኘዋል። መካ ደርሰው ስራቸውን ፈጽመው ማለት የመሐመድ መቃብር አይተው ወደ ቤታቸው ወደ ምስር ሀገር እየተመለሱ 7 ቀን ያህል ተጓዙ ይላል እና በሌሊትም ሲጓዙ ሳለ ስጋዊ ግዳጅ ወይም እዳሪ ለመውጣት ይፈልግና፣ እንግዲህ ስጋዊ ግዳጅ ወይ እዳሪ መውጣት ምን እንደሆነ እንግዲህ ወደ ገጠሪቱ የሀገራችን ክፍል ያንን ባህሉን የምናውቀው ሰው እንረዳዋለን። ያው ሌላኛውን ቃል ይሄ ከተማውን ዝም ብሎ ዘርፈጥ ያለ ሕጹጽ የሆነ ቃል መጠቀሙ ትንሽ እንደው ለቃላት አጠቃቀም ራሱ ምን ያህል ባህላዊው ሀገር እንደሚጠቅም በዚሁ እንድትረዱት ነው። ኢትዮጵያን ባህላዊ ማንነቷን እንወቃት። እጅግ ድንቅ ነው በእውነት። አሁን እዳሪ መውጣት፣ ስጋዊ ግዳጅ ምን እንደሆነ ያው ተረዱት እንግዲህ። እና አገላለጹ አሁን ከዚህ ከተለመደው አማርኛ በተለየ ደስ አይልም? አሁን አጠራሩ እዳሪ መውጣት ሲባል ደስ ይላል። ስጋዊ ግዳጅ ሲባል ደስ ይላል። ይህንን ዝርፍጥ ያለውን ቃል ንጥራው ካልን ግን ጸያፍ ነው የሚሆነው፣ ለሚዲያም አይሆንም። እና ያ እስላም ወጣት በ7 ቀን ከተጓዙ በኋላ ለስጋዊ ፈቃድ መጥቶበት ከወገኖቹ ለየት ብሎ ከግመል ላይ ወርዶ ለብቻ ዘወር ብሎ ሲቀመጥ እነርሱም አብሯቸው የሚጓዝ መስሏቸው ስለነበረ ባልንጀሮቹም በበረሃ ውስጥ ሲጓዙ ትተውት ይሄዳሉ። እርሱም ወዴት እንደሄዱ ስላላወቀ አራዊት እንዳይበሉት እጅግ ፈርቶ ደነገጠ። ቦታው ጫካ ነበረና። በዚያም ጊዜ በምስር ሀገር ላይ በአባቱ ቤት አቅራቢያ ያለች የሰማዕቱ የቅዱስ መርቆሪዎስ ቤተ ክርስቲያን አለች። እንግዲህ በዚህ በጭንቅ ቀን ክርስቲያኖችን የምትረዳቸው ቅዱስ መርቆሪዎስ ሆይ እርዳኝ እኔንም ብሎ ይለምናል። ምክንያቱም በዛ በአባቱ ሀገር ላይ ክርስቲያኖችን ሲረዳ ቤተ ክርስቲያኑን ባለችበት ቦታ ላይ ብዙ ተአምራት ሲፈጸም ይሰማል፣ ያያል ነበረ እና ቅዱስ መርቆሪዎስ በጭንቀቱ ሰዓት በአባቴ ቤት አካባቢ ቤተ ክርስቲያን ያለች ቅዱስ መርቆሪዎስ የክርስቲያኖች ረዳታቸው እኔንም እርዳኝ ብሎ በስሙ ይማጸናል። ያን ጊዜም ቅዱስ መርቆሪዎስ በፈረሱ ላይ ተቀምጦ መጣና ከወዴት ነህ? ከዚህ በረሃ ውስጥስ እንዴት ጠፋህ? ብሎ ያንን ወጣት ቅዱስ መርቆሪዎስ ይጠይቀዋል። በረድኤት ተገልጾለት ነው። ያ እስላም ወጣትም የሆነውን ይነግረዋል። ከዚህ በኋላ ቅዱስ መርቆሪዎስ ና በኋላዬ በፈረሱ ተፈናጠጥ ብሎ ከፈረሱ ላይ አስቀምጦት በአየር ላይ እየበረረ በምስር ሀገር ወዳለች የቅዱስ መርቆሪዎስ ቤተ ክርስቲያን እንደ ዓይን ጥቅሻ በፍጥነት ያደርሰውና ወደ ተዘጋጀች በውስጧም ወዳለችው ቤተ ክርስቲያን ውስጥ ያስገባውና ከእርሱ ይሰወራል። ይህም ወጣት በኋላ ላይ ሌሊት ከአገልጋዩ ካህን ለቅዳሴ ሲገቡ ያንን ልጅ ያገኙታል። የሆነውንም ሁሉ ያ ልጅ ይነግራቸዋል። እሳቸውም አስተምረው ያጠምቁታል። ተጠምቆ ክርስቲያን ከሆነ በኋላ ሄዶ ለወገኖቹ መስክሮ አስተምሮ እነሱም በሰውነቱ ብዙ መከራ ደርሰውበት ብዙ ተሰቃይቶ በእውነት በኋላ ላይ ስሙን ዮሐንስ ተብሏል የስመ ክርስትናው። ብዙዎችን ከአሕዛብ ወገን አምጥቶ ወደ ክርስቶስን ወደ ማመን መልሶ ወደ ጽድቅ በጽድቅ ሕይወት መርቷቸዋል። በቅዱስ መርቆሪዎስ ስም ቤተ ክርስቲያን አሰርቶ በዛች በቤተ ክርስቲያኗ በገዳም ገድሞ በቅዱስ መርቆሪዎስ ስም አበምኔት ሆኖ ብዙ መነኮሳትን አፍርቷል። በኋላም ወገኖቹ ይዘው ብዙ አሰቃይተው በሰማዕትነት የገደሉት ታላቅ ሰማዕት ሆኗል እና ዮሐንስ ይሰኛል ስሙ። በረከቱ ትደርብን። ይህችንም ተአምር ያደረገው ቅዱስ መርቆሪዎስ እንደ ዛሬዋ ባለችው ዕለት ነው። ቅዳሴ ቤቱ የተከበረበት ነው፣ ልደቱ ነው። በረከቱ ይደርብን። ስለ እነዚህ ስለ ገጸ ከለባት ያው ገድሉ ላይ የተወሰኑ ነጥቦች ተጠቅሰዋል። እንዲያው ለይበልጥ ማብራሪያ ከፈለጋችሁ ስለ ገጸ ከለባት መጋቢ ሐዲስ ዶክተር ሮዳስ በዚህ በዩቲዩብ ቻናላቸው ስለ እነዚህ ፍጥረታት የራሳቸውን ገለጻ አድርገዋልና ከዚህ በፊት እዚህ ይለኛል ቅዱስ ክርስቶፎሮስ የሚባል የካቲት 2 ቀን እረፍቱ የሆነ ገጸ ከልብ የሆነ ሰማዕት ነው። ከአንገቱ በላይ እንደ ውሻ የሚመስል ይለዋል ስንክሳሩ። የእሱን ታሪክ ስጽፍ ብዙዎች ይቃወሙ ነበር እውነቱን ለመናገር እና ትንሽ የእግዚአብሔርን አሰራር በእኛ መንገድ መዝነ ነው እንዲህ ነው ልንለው አንችልም። እና ቅዱስ ክርስቶፎሮስ ምናልባት እዛ ላይ ጥያቄ ያላችሁ ሰዎች ያ ሰማዕት እንደዚሁ ነበር። አሁን እዚህ ላይ ገድለ መርቆሬዎስ ላይ ሳነበው እንደሰማችሁ እዚህ ላይ እንደነበሩት ገጸ ከለባት አይነት መልክ የነበረው ነው ይላል። እሱም በክርስቶስ ስም አስተምሮ ወገኖቹን ሁሉ አሳምኖ በኋላ ላይ ወደ አረማውያንም ዘንድ ሄዶ ሰማዕት ሆኖ ያረፈ ነው። ቅዱስ ክርስቶፎሮስ ይሰኛል። ክርስቶስን የለበሰ ማለት ነው ትርጓሜው። እና እሱም እንዲህ አይነት ሰማዕታትም አሉ። ሰማዕታትም የሚመረጡት እንግዲህ በመልካቸው እንደነ ቅድስት አርሴማ እንደነ ቅድስት ጣጡስ አይነቶቹ በመልካቸው እጅግ የተዋቡ እንደነ ቅድስት አርሴማ አይነቶቹ እነ ጣጡስ ከእመቤታችን ቀጥሎ በውበታቸው የሚጠቀሱ ናቸው እና እጅግ ታላላቅ ሰማዕታት እንዲህ በመልካቸው እጅግ ውብ የነበሩም አሉ። ደግሞ በዚህ አይነት መልኩ ገጸ ከለባት የነበሩም ፍጥረቶች አሉ። እንግዲህ የውጭው ዓለም እነዚህ ነጮች ተመራማሪዎች በደንብ ያውቋቸዋል። በነገራችን ላይ በየፊልሞቻቸውም አሁን እያካተቷቸው ያወጣሉ። ፊልም ሆኖ ሲመጣ አፉን ከፍቶ ብሎ ፊልም ሲያይ የሚውል ሰው ነው እንግዲህ በገድል በስንክሳሩ ሲነገረው ለትችት አፉን የሚከፍተው ፊልም ሲሆን ምንም አይመስለውም። እና በእውነት እስቲ መንፈሳዊው ልቦና እንግዲህ መንፈሳዊውን ዓይን እንዲሰጠን ነው የምንመኘው። በእውነት የቅዱስ መርቆሬዎስ በረከቱ ይደርብን፣ ሰዓቱም እንዳይሄድብን። አንድ ታላቅ ጻድቅ አሉ። የእሳቸውን ማየት ይኖርብናል። አባታችን አቡነ ሕፃን ሞዓ ይሰኛሉ። እኚህ ታላቅ አባት ምናልባት የአቡነ ተክለ ሃይማኖት የስጋ ዘመድ ስለሆኑ ያንን የስጋ ዝምድናቸውንም በተመለከተ በደንብ በዝርዝር እናየዋለን። አቡነ ሕፃን ሞዓ ሰማዕትነትን ከተቀበሉ በኋላ በተነፈሱበት ቦታ ላይ እንግዲህ ከበሬ ጋር ተጠምደው ነው ሰማዕትነትን የተቀበሉት። በጅራፍም ተገርፈዋል። ከበሬ ጋር ተጠምደው አብረው ሲያርሱ ውለው በጅራፍ ተገርፈው ደማቸው ፈሶ እንግዲህ በክፉዎች ሴራ በንጉሱ ዘንድ በሐሰት ወሬ ነው ይሄም የተደረገባቸውና በዛ ሰማዕትነት ተቀብለው ተራራውን ወጥተው ከተነፈሱበት ቦታ ላይ ዛሬ በዛ ቦታ ላይ እንደ በሳቸው እስትንፋስ አምሳል የሚወጣ ከመሬት ውስጥ የሚወጣ ትንፋሽ አለ። እንደ ሰው እስትንፋስ ነው የሚወጣው። አንዳንዴ ድምፁ ሙሉ ይሰማል ሲወጣ እና በጣም ሞቃት ነው። ለብቻ ትንሽ ቦታ ናት እዛች ቦታ ላይ እንግዲህ ያቺ ቦታ ለብቻ ተለይታ እንደ ሰው ስትተነፍስ ትታያለች። በእውነት በጣም ድንቅ ነው። ከመሬት ውስጥ የሚወጣው ይህ እስትንፋስ የአባታችን የአቡነ ሕፃን ሞዓ እስትንፋስ አምሳል ነው። እሳቸው ደክሟቸው የተነፈሱበት ቦታ ነውና ያቺ ቦታዋን ለብቻ ነው እንደ ሰው የምትተነፍሰው እና ያ እስትንፋስ ዛሬ አስም እና የተለያየ በሽታ ውሳጣዊ በሽታ ላለባቸው ሰዎች ፍቱን መድኃኒት ሆኖ እያገለገለ ይገኛል። ከደብረ ብርሃን ከተማው ላይ በእግር 2 ሰዓት ያህል ያስኬዳል። አሁን መኪና ይግባው ይግባው እርግጠኛ አይደለሁም። እንግዲህ እኛ በሄድንበት አጋጣሚ ግን ወይንዬ ተክለ ሃይማኖት አካባቢ ይገኛል ይሄ ቦታ። ከደብረ ብርሃን 2 ሰዓት ያህል ነው በእግር የተጓዝ ነው ከከተማው እዛ አካባቢ ይገኛል ቦታው። እንግዲህ አባታችን አቡነ ሕፃን ሞዓ አባታቸው አርከሌዲስ እናታቸው ትቤ ጽዮን ይባላሉ። የተወለዱት ጥር 25 ቀን ነው። ጻድቁ ከነ አቡነ ተክለ ሃይማኖት ጋራ የስጋ ዝምድና ነው ያላቸው። አባታቸው አርከሌዲስ እና ጸጋ ዘአብ ወንድማማቾች ናቸው። አርከሌዲስ እና ጸጋ ዘአብ ሌሎች አራት ወንድማማቾች አሏቸው። እነርሱም እንድሪያስ፣ ዘረ አብርሃም፣ ቀሲስ ዮናስ እና ቀሲስ ዮሐንስ ይባላሉ። አርከሌዲስ ሕፃን ሞዓን ይወልዳል። ጸጋ ዘአብ ተክለ ሃይማኖትን ይወልዳሉ። እንድሪያስ ሳሙኤል ዘወገግን ይወልዳሉ፣ የደብረ ወገግ ታላቁ ገዳም። ዘረ አብርሃም ደግሞ ታላቁን አኖሪዎስን ይወልዳሉ። ቀሲስ ዮናስም ገላውዲዮስንና የፈጠጋሩን ማቲያስን ነው የሚወልዱት እና ቀሲስ ዮሐንስ ደግሞ ዜና ማርቆስን ይወልዳሉ። እነዚህ ቅዱሳን በአባታቸው በኩል በዚህ መንገድ ዝምድናቸው የተቆራኘ ነው። እነዚህም እጅግ የከበሩ ታላላቅ ምድር ከዋክብት የሆኑ ከቅዱሳን አባቶቻችን በእናታቸውን በኩል ደግሞ እንደዚሁ በሚያስገርም ሁኔታ በስጋ ዝምድና ተቆራኝተዋል። ጻድቁ አቡነ ሕፃን ሞዓ ይህችን ከንቱ ዓለም ንቀው አባታቸውን ታላቁን ጻድቅ አቡነ ተክለ ሃይማኖትን በግብር ለመምሰልና በምንኩስና ስርዓት የቅዱሳንን አምላክ ልዑል እግዚአብሔርን በንጽህና ለማገልገል ለምናኔ ሕይወት ወደ ደብረ ሊባኖስ ገዳም ለመሄድ ሲያስቡ በዚያ የክብር ባለቤት ጌታችን ኢየሱስ ክርስቶስን በአካል ይገለጽላቸውና ተስፋቸውን ይነግራቸዋል። መልአኩም በሌላ ጊዜም እንዲሁ መልአኩን ልኮ ዕጣ ክፍላቸው የሆነችውን ደብረ በግ ገዳምን ይቅርታ ደብረ በግአ ገዳምን ያሳያቸዋል። መልአኩ እየመራም ወደ ደብረ በግአ ካደረሳቸው በኋላ ጻድቁ በቦታው ላይ ገዳም ገድመው ስርዓተ ገዳማትን አጽንተው ተከታዮቻቸውን አብዝተው በጽኑ ተጋድሎ በቦታው ላይ ኖረውበታልና አቡነ ሕፃን ሞዓ በሌላኛው ስማቸው ሕፃን ዘደብረ በግዕ ተብለውም ይጠራሉ። ይኸውም ደብረ በግዕ የሚባለውን ታላቁን ገዳም የመሰረቱት እርሳቸው ስለሆኑ ነው። የደብረ በግዕ ገዳም መስራች ናቸው። ጻድቁ ከቀደምት 47 የሀገራችን ቀደምት ቅዱሳን ውስጥ አንዱ እንደሆኑ መጽሐፍ ይዘክራቸዋል። በመንዝና በተጉለት የሚገኙ ታላላቅ ገዳማትን አብዛኛዎቹን የመሰረቷቸው አባታችን አቡነ ሕፃን ሞዓ ናቸው።
ይቅርታ። ጻድቁ እንግዲህ በክፉዎች ወሬና ሴራ ምክንያት ቀደም ብዬ እንዳልኳችሁ ከበሬ ጋር ተጠምደው ይቅርታ በድጋሚ ሲታረሱ አብረው ከበሬ ጋርም በጅራፍም ሲገረፉ ውለው ሰማዕትነትን የተቀበሉ አባታችን ናቸውና ጻድቅም ሰማዕትም ናቸው። እንግዲህ ገዳማቸው ቀደም ብዬ እንዳልኳችሁ ከደብረ ብርሃን በእግር 2 ሰዓት ርቀት ላይ ይገኛል። ይህ ወይንዬ ተክለ ሃይማኖት ገዳም አጠገብ የሚገኝ ነው። ወይንዬ ተክለ ሃይማኖትም በዛው ብዙ ድንቅ ተአምር የሚያደርግ ነው። በሌላም በኩል ደግሞ ከጫጫ ከተማ ቂጣለኝ ከተባለው ቦታም እንዲሁ ወደዚህ ገዳም መሄድ ይቻላል። ከጫጫ ከተማ ቂጣኝ ከተባለው ቦታ በመሄድ ከዚያም ወደ ደብረ በግ ገዳም በእግር መጓዝ ይቻላል። ጻድቁ ጥር 25 ቀን በዓለ ልደታቸው ነው። ጥቅምት 25 ቀን ቃል ኪዳን የተቀበሉበት ዕለት ነው። እረፍታቸው ደግሞ ዛሬ ሐምሌ 25 ቀን ነውና ወደፊት እግዚአብሔር አምላክ ቢፈቅድ ገድላቸውን የምናገኘው ነው የሚሆነው። ሙሉ ገድላቸውን እንግዲህ ከሆነ ለጥቅምት አሊያም ለጥር በዓላቸው ሙሉ ገድላቸው ይደርሰናል ብለን ተስፋ እናደርጋለን። እንደ እግዚአብሔር መልካም ፈቃድ ዛሬ በዓለ ዕረፍታቸው ነው። በረከታቸው ይደርብን፣ በጸሎታቸው ይማረን፣ ሀገራችንን ሰላም ያደርግልን። ነገ እንዲሁ ታላላቅ ሁለት ቅዱሳን በዓመታዊ ዕረፍት በዓላቸው ታስበው ይውላሉ። አባታችን ታላቁ ባለውለታችን በእውነት ቤተ ክርስቲያን እንደሚገባቸው መጠን ያላከበረቻቸው የጌታችንን ቅዱስ ሥጋና ክቡር ደም ያመጡልን፣ ስርዓተ ገዳምን ስርዓተ ቤተ ክርስቲያንን የመሰረቱልን፣ የመጀመሪያዋ ታቦት ታቦተ ጽዮን ራሷ በድንኳን ውስጥ ነበር የምትገለገለው እና ቤተ መቅደስ መስራት በኢትዮጵያ አይታወቅም ነበር። ታቦተ ጽዮን እንኳን በድንኳን ውስጥ ነበረች። ስለዚህ ቤተ መቅደስ ማነጽን የክርስቶስንም ቅዱስ ሥጋና ክቡር ደምም ያመጡልን ስርዓቱን በሙሉ የሰሩልን ታላቁ አባታችን አባ ሰላማ ከሳቴ ብርሃን በዓለ ዕረፍታቸው ነው። እንደዚሁም ደግሞ የጌታችንን በልጅነቱ ተንከባክቦ እንደ አባት ሆኖ ያሳደገው አረጋዊ ዮሴፍ በእውነት የ83 ዓመቱ በ83 ዓመቱ ነው እመቤታችንን ከቤተ መቅደስ የተረከባትና ይህ አረጋዊ ዮሴፍ ጌታችንን ይዞ ከጌታችን ጋር ብዙ መከራን የተቀበለ በልጅነቱ ስለ ጌታችንም ብሎ በሰውነቱ መከራ ተቀብሏል፣ ተገርፏል፣ ደሙ እንደ ውሃ ፈሷል በስደት ወራትና ሰማዕትም ጭምር ነው። አባታችን አረጋዊ ዮሴፍ በዓለ ዕረፍቱ ነው። የእነዚህን ሁለት ቅዱሳን ገድል ነገ ይዤላችሁ ነው የምቀርበው። ስራ እንግዲህ አዳሪ ነኝ። እሁድ ለሰኞ አድራለሁ እና እንዴት ወይ ቀድሜ አዘጋጀዋለሁ እንዴት እንደማደርግ። ሰኞ ቀን ግን እረፍት ስለሆንኩ ምናልባት አርፍጄ ሊሆን ይችላል የምለቀው። እሁድ አድሬ ነው የምወጣው እና አዳር ካደርኩ በኋላ ጠዋት ወይም ሌሊት ማዘጋጀት ይከብዳል። ስለዚህ ምናልባት ሰኞ ጠዋት እስከ ረፋድ ድረስ አዘጋጅቼ ቢረፍድም ግን የእነዚህን የሁለት ቅዱሳን ገድል ወይንም አስቀድሜም ቢሆን አዘጋጅቼ የምለቀው ነው የሚሆነው። በድጋሚ የቅዱሳኑ በረከት ከሁላችን ጋር ይሁን። ሀገራችንን ትንሣኤዋን ያቅርብልን፣ ለክፉዎችን ያስታግስልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።